እናትህ ገና በልጅ እድሜ አረፉ።
አዎ።
ምን ተፈጠረ አንተ ጋር?
ተዝናንቶ በልቶ ጠጥቶ መሞት ነው ወይስ there is something else?
በህይወት በጣም ከባድ የነበረው ጊዜ መቼ ነው?
ምናልባት የሆነ ሰዓት ላይ politically involved መሆን።
Practically ትምህርት ውስጥ ስትገባ የስነ አእምሮ ጥናትን እንደው እንዴት አገኘኸው ላንተ?
አዲስ አበባ ልጆች ወጣ ብለው ማየት አለባቸው ብዬ አስባለሁ። አሁን አዲስ አበባ ሆነን ምንስላት ኢትዮጵያና ወጣ ካልን በኋላ ምንስላት ኢትዮጵያ የተለያየች ነች።
I think western market penetrate ያደረክበትም approach እሱ መስሎ ነው የተሰማኝ። ስዕሉን የምትስልበትና martial art ውስጥ የገባህበትን ጉዳይ እንዴት ነበር? እስኪ ንገረኝ።
እዚህ ጋር ሆነ እዛ ጋር ያለውን ጭራቅ አድርጎ ይስልልሃል የሆነ ሰው፣ አታውቀውም። ያ መጥቶ ጭራቅ አይደለሁም አይልህም። ስለዚህ በቃ ውስጥ እንደዛው ነው ያድጋል ማለት ነው።
እርፍ ፖድካስት የተለያዩ ታዋቂ ሰዎች የህይወት ምልከታቸውን ወደ እናንተ የሚያጋሩበት አዲስ የዩቲዩብ ዝግጅት። ሰላም፣ እንዴት ናችሁ? እኔ ሀበኒዮም ሲሳይ ነኝ፣ የትዳር ሜካኒክ። ያላችሁት ደግሞ እርፍ ፖድካስት ላይ ነው። መልሰን ስለተገናኘን በጣም ደስ ብሎኛል። የዛሬ እንግዳችን የስነ አእምሮ ተመራማሪ ነው፣ ረዳት ፕሮፌሰር፣ በእንግሊዝኛው የ psychiatry specialist ነው፣ የሕክምና ባለሙያም ነው። ከዛ በተጨማሪ ደግሞ የ mindset emotional intelligence ከሚችጋን ዩኒቨርሲቲ certified trainer ነው። በ mindfulness ከ Korean institution እንዲሁ certified trainer ነው። በ cognitive behavioral therapy በተጨማሪ አሁንም certified therapist ነው። የ meditation coach ነው እና ሌሎች በርካታ ስልጠናዎችንም ወስዷል። በ hypnotherapy ም እንዲሁ certified therapist ነው። የአምስት መጽሐፍት ደራሲና ገጣሚም ነው። አራቱ አማርኛ ናቸው፣ አንዱ በእንግሊዝኛ ነው። አርምሞ፣ Biyya Tokko ወይም አንድ ሀገር፣ ኢትዮጵ አንድ ፍቅር፣ The Pursuit of Unity in the Time of Separation የሚል በዩናይትድ ኪንግደም የታተመ እና አሁን ላይ አማዞን ላይ እየተሸጠ የሚገኝ መጽሐፍ አለው። ከዛ በተጨማሪ የአርምሞ የስልጠና ማዕከል መስራችና ዋና ስራ አስኪያጅ ሆኖ እየሰራ ይገኛል። ኤቫ የተባለች ቆንጅዬ የ3 ዓመት ህፃን ልጅ አለችው። ብዙዎች የማያውቁት ሰዓሊ ነው። በ martial art black belt አለው። ተመራማሪ፣ የበርካታ ሃይማኖቶች፣ ባህሎች፣ ቋንቋዎች ላይ ጥናት ያደረገ ሰው ነው። የስነ ልቦና አማካሪና የህይወት ክህሎት አሰልጣኝ ነው። ረዳት ፕሮፌሰር ኤልያስ ገብሩ አእምሮ፣ እንኳን ደህና መጣህ።
እንኳን ሰላም ቆየኸኝ። እንግዲህ እኔ ራሱ እንደዚህ እንደሆንኩ አላውቅም ነበር።
አልነገሩህም? ላንተም?
አልነገሩኝም ነበር። አይ ደስ ይላል። እንግዲህ ቅድም ስናወራ ነበረ ከፖድካስቱ በፊትና እንግዳ ሲጠራ በዚህ ደረጃ ጋዜጠኛ የዛን ሰው background አጥንቶ ሲመጣ ለእንግዳው ጥሩ ስሜት ይፈጥራልና በዚሁ አጋጣሚ ለማመስገን ነው።
እኔም በጣም ደስ ብሎኛል ስለተገናኘን። በጣም በህይወቴ ከማከብራቸው እድሜና ቁጥር ሲገጣጠሙ ወይም ደግሞ እጥፍ ሲሆኑ ከማይባቸው ሰዎች አንዱ አንተ ነህና ዛሬ እንግዳ የሆነ እዚህ ድረስ ስለመጣህ በጣም ደስ ብሎኛል። በጣም ደስ የሚል ጊዜ እናሳልፋለን ብዬ አስባለሁኝ። ከሰራሃቸው ስራዎችም ጋር ከግል ህይወትም ጋር የተያያዙ ነገሮችን ነው የምናሳልፈውና በጣም እግዜር ያክብርልኝ ስለመጣህ።
አመሰግናለሁ።
በተባበሩት መንግስታት ድርጅት መለኪያ መሰረት እንግዲህ 30ን ያለፈ ጎልማሳ ውስጥ ገባ ካልተባለ ገና የወጣትነት እድሜ ላይ ነው ያለኸውና ተወልደ ያደግከው እዚሁ አዲስ አበባ ነው። በርካታ የኢትዮጵያ ክፍሎችን ስታውቅ ግን almost ገጠሪቱ ኢትዮጵያ ከኖሩት ተወልዶ ካደገ ሰው እኩል የስነ ቃል ችሎታ፣ የቋንቋ ክምችትህን፣ የጥበብ ላይ ያለህን መመሰጥን ስመለከት ብዙ ጊዜ አዲስ አበባ ያው በህንፃ ተገጥግጣ ስለሆነ ያለችው ለዛ እድል አይሰጥምና ከዛ ጋር የገጠመ አይደለም። ምክንያቱ ምንድን ነው?
እሺ፣ እንዳልከው የተወለድኩት ያደግኩት አዲስ አበባ ነው። ጨው በረንዳ ይባላል፣ የፍቅር ሰፈር ነው። ከዛ ደግሞ move ካረግን በኋላ ወደ ቤተል፣ አለም ባንክ፣ አፍሪካን የተማርኩት፣ ከዛ አጋዚያን፣ ከዛ መድኃኔዓለም። So እንግዲህ ያው የምትወለድበት ቦታ ማንነትን ይቀርጻል። ከዛ ውጪ ግን ቤተሰብህ ደግሞ ከቦታው ባሻገር አንዳንድ ከባድ ቦታም ተወልደው ቤተሰባቸው በዛ level አንዳንድ ነገሮች የሚሰጣቸው ሰዎች ደግሞ የተሻለ እንትን ያገኛሉ። እና እንደኔ አንዱ ምክንያት ነው ብዬ ማስበው ነፍሷን ይማርና እናቴ አንባቢ ነበረች።
ጽሁፍም ትጽፍ ነበር። Actually አሁን መጽሔቶች ላይ ምናምን ትጽፍ ነበረ። ግጥም።
ግጥምም ትገጥም ነበር።
ገጣሚ ነች። አሁን comment ላይ ያሉ ግጥሞች የእሷ ናቸው። So the only son ስለነበርኩ፣ ብቸኛ ልጇ ስለነበርኩ ያንን ነገር inspire አድርጋኛለች ብዬ አስባለሁ። Early ገና ልጅ በነበርኩበት ጊዜ። እና እንግዲህ ያዛ area አካባቢ ያሉ ልጆች አስተዳደግ የምናውቀው ነው። ብዙ ጊዜ ሁሉንም life አይተን ነው የምናድገው። ሁሉንም life ማለት ትንሿ ኢትዮጵያ ብንላት አይከብድም። ሁሉም አይነት ሃይማኖት፣ ሁሉም አይነት ብሔር አለባት። እኔ አሁን ብሔር ምናምን የሚባል ነገር ያወቅኩት ካደግኩ በኋላ ነው። ይሄ አብሮነት እንትን ያለበት character አለ። እና of course almost ሁሉም ኢትዮጵያ ላይ የአይነት ነገር ነበር። በተለይ እኔ ባደግኩበት ጊዜ፣ አሁን ላይ ያለውን አስተዳደግ ባላቅም እኔ ባደግኩበት ጊዜ የነበረው ነገር አንድነት ላይ ያለ ነገር ነው። እና ልጅነቴ ያንን በደንብ እንዲሰጠኝ አድርጎኛል። እንዳልኩ የቤተሰብ ደግሞ ነገር አንባቢ እንደሆን፣ መጽሐፍትን እንደወድ።
በጣም ብዙ መጽሐፍትን ነው ያነበብከው የሚል መረጃ ሰምቻለሁ።
ምንም አይልም።
አይ፣ ምንም አይልም የሚባል አይደለም። Even ገና ልጅም እያለህ፣ high school ም በኋላም ዩኒቨርሲቲም እያለህ፣ እንግዲህ አንዳንዶቹን ወዳጆችን እንደጠየቁት በጣም አንባቢ ነበርና ምናልባት ያንባቡ ሊሆን ይችላል ቀድሞ mature ለማድረግ ረድቶታል ይላሉ። እና ወደ ንባብ ያስገባህ የእናትህ ወደ ግጥሙም ወደ ጽሁፉም ማዘንበሉ አንድ ነገር ሆኖ ግን practical ህይወትህ ላይ ያየኸው በዛ ሰዓት ማንበብ ውስጥ ወደ አንተ ህይወት የምተረጉመው ነገር ታገኝ ነበረ?
አዎ፣ በተለይ አሁን እንዳልኩ እሷ inspire ብታደርገኝም ጎረቤት ደግሞ ነበረ ሀይሉ የሚባል ሰውዬ። አሁን የት እንዳለ እንግዲህ አላቅም። ልጅ ነበርኩ።
ሀይሉ ካየኸው አለሁ ብለህና።
እና ቤቱ በጣም ይሄ ራሱን ያገለለ አይነት ሰው ነው። ማለት ብዙ አይገባም፣ ብቻውን ነው የሚኖረው። I think የሆነ የግል ድርጅት ወይ መንግስት ድርጅት ነው የሚሰራው፣ ግን በሰዓቱ ምንም አይልም ኑሮ። እና መጽሐፍ መደርደሪያ አለው።
ያ ማለት ትዳርም አልነበረም?
የለውም፣ ምንም የለውም።
ልጆችም የሉትም?
እና ሰው
መጽሐፍትን አግብቶ ነበር የሚኖረው።
Maybe, I don't know። እና መጽሐፍ መደርደሪያ ነበረው በጣም ትልቅ። ከበሩ እንደውም ትዝ ይለኛል፣ እዚህ በዚህ side ነበር የነበረው። እና እኔ መጽሐፍ ስጠኝ ስለምለው እኔም ብቻ ያስገባኝ ነበር ቤቱ። እና መጽሐፍ ይሰጠኛል። በሳምንት አንድ መጽሐፍ ስጨርስ ይጠይቀኛል። ከዛ ሌላ ይሰጠኛል። Of course ቤት ነበሩ መጽሐፍት፣ ግን በሱ level ያን ብዙ አይነት መጽሐፍ አልነበረም። እና በቃ የስለላ መጽሐፎች፣ የሩሲያ ልቦለዶች፣ የስነ ልቦና መጽሐፎች በዛ ጊዜ አሁን እነ ሾተላይ ሰላይ፣ እነ አስኳል፣ እነ እፎይታ፣ እነ ምንዱባን ምናምን አሁን ስምንተኛ ክፍል ሳልደርስ ነው ያነበብኩት። እና እኔ ሚኒስትሪ ልፈተን አንድ ወር በታች ቀርቶኝ እፎይታን ለሶስተኛ ጊዜ ሳነብ ትዝ ይለኛል።
ክረምቱ ላይ ማለት ነው።
ሳልፈተን በቃ ፈተና ደርሶ ሰው እያጠና እኔ እፎይታ አነባለሁ።
ገና።
እና ሶፋ ላይ በእንትን ከልዬ ነበር ማነበው፣ ሌላ መጽሐፍ እያነበበ ነው እንዲባል ማለት ነው የትምህርት።
So ትምህርት ላይ እንዴት አይነት ተማሪ ነበርክ ማለት ነው? ማለት ግድ የሌለ ሆነህ ነው? ቀድመህ አጥንተህ ጨርሰህ ነው? እንዴት አይነት ሰው ነበርክ?
ትምህርት ላይ ከሞላ ጎደል ያው ቀለም የሚባል አይነት ተማሪ ነበርኩኝ። ግን በጣም አጥኚ አይነት ተማሪ አልነበርኩም። በጣም አጥኚ ማለት ጥናት ላይ ብዙ ጊዜ የሚያሳልፍ አላደል፣ በጣም ይሄ organized የሆኑ አጥኚዎች አሉ። ትዝ ይለኛል እኔ ልጅ ሆኜ organized፣ በቃ ደብተራቸው በጣም ጽድት ያለ፣ እያንዳንዷ ነገር በቃ ቁልጭ ብላ ምትታይ፣ አንዳንዱ በቀለም ሁላ የሚያሳምሩ።
ከዛ አጤሬራ ሚይዝ።
አጠሬራ ሚይዝ፣ አዎ፣ በጣም ጎበዝ ተማሪዎች ነበሩ። እንደዛ አይደለሁም።
ክፍል ውስጥ መምህር በሚያስረዳው ያንን በብዛት በአእምሮህ የምትይዝ አይነት ተማሪ
እንደዛ ነበርኩኝ። እና ወባ ያመኝ ነበር ልጅ ሆኜ፣ ወባ ነበረብኝ። ጅማ አክስቴን ሰላም ልል ሄጄ ወባ ያዘኝ። ከዛ ትምህርት ቀር ነበር ትዝ የሚለኝ፣ አንድ ወር ምናምን ሁላ ቀርቼ አውቃለሁ ሲያመኝ ማለት ነው። እና ውጤት ሲመጣ ግን አንደኛ ነው የምወጣው። እና ማን ነው ልጅ አንደኛ ወጣ ብሎ በኋላ ላይ ማረሳው የሆነች ጊዜ library ሰዓት ነበረችኝ high school ላይ፣ prep ላይ። ከጓደኞቼ በሙሉ ያው we like playing, like having fun ምናምን፣ እና ግን እኔ ማረሳት አንድ ሰዓት ምናምን የምትሆን library time ነበረች።
ይሄ ማለት ወደ high school
High school ላይ አሁን ማትሪክ ስንፈተንና entrance ስንፈተን እንደዚህ አይነት ባህሪ ነበረኝ። ግን ከዛ ይልቅ more enjoy ማድረገው ይሄ psychological books፣ fiction ኖች፣ literature እና የ philosophical books ም በጣም enjoy ያደረግ ነበር። እና ልክ አሁን 12ኛ ክፍል ራሱ ውጤት ሲመጣ ጎሌ የነበረው ወይ psychology ወይ psychiatry ነው መማር የምፈልገው። ከዛ natural ነበርኩኝ ደግሞ እና natural ላይ የለም psychology።
አዎ። ስለዚህ ዘርፍ ቀይረህ ማለት ነው።
አዎ፣ psychiatrist መሆን ትችላለህ አለኝ። Okay፣ እንዴት ስላቸው መጀመሪያ medical doctor መሆን አለብህ። ስለዚህ psychiatrist ለመሆን ነው medical doctor የገባሁት እና ያ ሁሉ መከራ ያየሁት psychiatrist ለመሆን ነው። እና I think ይሄ የ cortex ኡ የ IQ side በ father side ያለው አእምሮ ያልኩ የአያቴ ስም መጀመሪያ ስሙ አእምሮ አልነበረም። አእምሮ አልነበረም ስማቸውና መጀመሪያ ስማቸው I think ባደንጋ እንደዚህ አይነት ነገር ነው ስማቸውና ትምህርት ቤት ሲማሩ እሳቸው ትምህርት አልገቡ። ያው ልጅ ነው እሱ ልበለው መሰለኝ የዛኔ። ሌሎች ወንድሞቹ የኔ እንግዲህ እሱ ወንድሞች ገብተዋል ትምህርት እና እሱ እረኛ ሆኖ እየጠበቀ ምናምን እነሱ ባይመልሱትን ይመልሳል። እና ለዛ ነው አንድ የኔታ ነበሩ ማየት የተሳናቸው፣ ማን ነው የልጅ ከአጥር ውጭ ሆኖ የሚመልሰው ብለው ሲጠይቁ እንደዚህ የሚባል ልጅ ነው፣ የእንትና ልጅ ነው ምናምን ሲሏቸው ይዘውት ሄዱና ቅድመ አያቴ ጋር ስሙ አእምሮ ይባላል።
ብሩህ አእምሮ ነው ያለው።
ብሩህ ነው አእምሮ ያለው። አሁን ዳዊትን የዛን እንግዲህ የቄስ ትምህርት ቤት ነው የተማረው። በ2 ወር ውስጥ ነው የጨረሰው ብዙ ነገሮች። በጣም ጭንቅላቱ እና ህይወቱን በሙሉ የሚቆጨው ደግሞ አለመማሩ ነበር። Almost እድሜው ሄዶ ነበር modern ትምህርት ሲጀመር። እና ለቤተሰቦቹም ከእሱን የእሱ ልጅ ልጆች አሁን surgeon ኦች አሉ፣ ኢንጂነሮች አሉ፣ አርኪቴክቶች አሉ። እዚህም ውጭም በ father line ያለው side ላይ cortex ኣቸው ጥሩ ይመስለኛል ትንሽ።
Genetically ወደ አንተም የመጣው እሱ
ሊሆን ይችላል። አዎ። እና በ mother side ደግሞ artistic side አለ። Artistic side አለ እና ሁለቱ እንግዲህ ሲቀላቀል ተወዛግቧል እና በቃ ትምህርቱም ላይ በዛ level organized አይደለም፣ ግን ውጤት ሲመጣ አያሳፍርህም። ከዛ ደግሞ በዚህኛው side ደግሞ ስነ ጽሁፍ አሁን ማንበብ ወድ ነበር እንጂ መጻፍ እንደምችል አላቅም ነበር። እሱንም እንግዲህ 10ኛ ክፍል አንድ assignment ተሰጥቶኝ ነው እንደዚህ አጋጣሚው።
Written essay አይነት ማለት።
Essay ተሰጥቶን አማርኛ አስተማሪያችን አርብ ላይ ሰጥተውን ሰኞ ስንገባ ኤልያስ ገብሩ ማን ነው አሉ። ኤልያስ ገብሩ እኔ ነኝ ስላቸው አናውጣና የጻፍከውን አንብብ አሉኝ። እና ስለ ትምህርት ቤት ፍቅር ነው የጻፍኩት። የ high school ፍቅር።
ስለዚህ ጥሩ writing skill እንዳለ አወክ ማለት ነው።
አዎ፣ ሳነብላቸው ወደዱት። እሳቸውም በቃ ጽሁፍ የሚጻፈው እንዲህ ነው ምናምን አሉ። Okay, so ማንበብ ብቻ አይደለም መጻፍም ለካ እችል ይሆናል አልኩኝ። ከዛ በኋላ ስጽፍ መጽሔቶችም ላይ ምኖችም ላይ መጻፍ ጀመርኩ።
የአያትህን ስታነሳ ግን ምን ወደ አእምሮ የመጣ፣ እውቀት የሚባለው ከመሸምደድ የምናገኘው ብቻ ነው ብለን የተገደብን ይመስለኛል። እና I think ያንተም ደግሞ practical lesson ህም ከንባብ አይደለም፣ በተፈጥሮ ከማየት፣ ከመስማት፣ ከማዳመጥ የመጣ ነገር ነው።
ጎን ለጎን።
እሱን ነገር እያጣ ነው የመጣንና ዋጋ እያስከፈለን ያለ ነገር አይመስልህም?
በጣም። አሁን እኮ እንዴት መሰለ፣ academical እውቀቱም curriculum ኡም ብዙ ነገሩም problem ያለበት ነበረ የኛ system። እና ይሄ የሰው ልጅ ፈጣሪ ሲፈጥረው የሰጠው potential አለ። ከተፈጥሮም ትምህርት ቤት ሳይኖር በፊት እውቀት ነበር አይደል? ያንን system እነ ሄነሪ ሳያገኙት በፊት already ሰው የሚማርበት system አለ እና
Even አንድ ደራሲ ከመድረሱ በፊት ያ የደረሰውን ሀሳብ የት ነበረ? አየር ላይ ነበር።
Yes, inspire የሚያደርገው ነገር አለ ከኋላ። ግን አሁን እንዴት ነው ችግሩ ደግሞ መሰለ፣ እውቀት ሲባል በዛኛው ተጠቃለለና በትምህርት ብቻ ተጠቃለለና ትምህርት ደግሞ በቃ ብር አያመጣም ምናምን የሚል context ይመጣና መጨረሻ ላይ እውቀትን በሙሉ ወደ መናቅ ይወስደናል። ያ ደግሞ humanistic ሰውነታችንን ደረጃ ዝቅ ያደርገዋል፣ ወይም ልክ እንደ እንስሳት ሆነን እንድንኖር ሊያደርገን ይችላል። ምክንያቱም አእምሮን በዛ ደረጃ አናከብርም ነው። አሁን አእምሮም ሲባል ሰው ትምህርት ብቻ የሚያስብ ሰው አለ። ስለዚህ ትምህርት ደግሞ የሆነ ነገር አላረግልኝም፣ okay, so ምን ያደርግልኛል አእምሮ፣ ምን ያደርግልኛል ንባብ፣ ምን ያደርግልኛል እውቀት?
የምበላውን ዳቦ ካላመጣልኝ በሚል ተጠቃለለ።
ያ በዛ context እውቀት ሰፊው ነገር በዚች ተጨምቆ ወረደ። ሲጨመቅም በትክክል አልተጨመቀም። በትክክል ትምህርቱም እኮ በዛ level organized የሆነ ትምህርት ብንሰጥ ሁሉንም side ያሳይ ነበር። እውቀትን ሳታከብር ስትቀር ምንን አለማክበር ይመጣል ማለት ነው? Skill ንም ክህሎትንም አለማክበር ይመጣል። So አንዳንዴ የሚባሉ የነበሩ ነገሮች አሉ አደለ? ምንድን ነው የሚባለው? ቀጥቃጭ፣ ነካሽ፣ አንጥረኛ፣ ምን እና ያ ነገር I think ኢትዮጵያን የገደላት እሱ ይመስለኛል በኢኮኖሚ level ስናየው ማለት ነው።
እጀ ሰሪ።
እና ስራን ማክበር፣ ሙያን ማክበር፣ እጅን ማቆሽሾ የሆነ ነገር ሰርቶ የሚበላን ሰው ማክበር ከዛ አብሮ ይሄዳል። አሁን እውቀትን ያ ሙያ ነው አይደል? ከዛ ሙያ ደግሞ ጎን ላይ የ hard skill አለው። ከዛ ደግሞ soft እውቀት ደግሞ skill አለው። ሁለቱንም አብሮ የሚያከብር አይነት attitude መፍጠር ያስፈልጋል ብዬ አምናለሁ personally።
ልጅነት ላይ አሁንም ልመልስህና ADHD ነበረብህ እንግዲህ።
አሁን ነው diagnose ያረኩት።
አዎ፣ ስለሰማሁኝ ነው። ይሄ ቀዥቃዣ የሚባል አይነት ልጅ ማለት ነው አይደለ? በዚህ በኩል ደግሞ ከመጽሐፍ ጋር ያለህን attachment እያወራህ ነው እና ትንሽ ይለይብኛል። ይሄ attention deficit የሚባለው ነው፣ ትኩረት ያለ መስጠት፣ ነገሮችን በአንዴ ሁለት ሶስት ነገር ማድረግ መፈለግ አይነት ነው። በሌላ በኩል ደግሞ ቁጭ ብለህ በእርጋታ እያነበብክ ነው እና እሱ ራሱ ሁለት ሶስት አይነት ስብዕና ይመስላል።
Yeah፣ እንደ እንትን ነው። አሁን እንዴት መሰለህ፣ አሁን psychiatry ስንማር ራስህን ወደ ኋላ ሄደህ ታያለህ። አንዱ psychiatry ጥቅሙ እንግዲህ ራስን analyze ማድረግ ነው። ምንድን ነው የነበርኩት? ምንድን ነው እንደዚህ ሳደርግ ባህሪ ከየት መጣ? ቤተሰቤ ላይ ምን ነበረ? ጓደኞቼ ላይ ምን ነበረ? እያልክ ማየት ትጀምራለህ ሁሉን ነገር እንደ አዲስ። So ያንን ስረዳ ነው ወደ ኋላ ተመልሼ ሳየው ራሴን more ከ hyperactive ምንድን ነው የሚባለው ከሚንቀሸቀሸው በተለየ ADHD አይነቶች አሉት። So ይሄ የ attention deficit አይነት ነገሮች ነው ማየ የነበረው። So ለዛም ነው አርምሞን የጀመርኩት ለራሴ መጀመሪያ፣ ከመጽሐፉም ከድርጅቱም በፊት መጀመሪያ meditation ም የሰራሁት ለራሴ ነው። So ለምን meditation በዚህ level አገዘኝ ብዬ ሳስታውስ የነበረኝ የ attention problem ኦች ነበሩ። እንዳልኩ ሳነብ ወዲያው ማገናዘብ፣ reasoning ምናምን ብዙም problem አልነበረኝም። ግን ይሄ የመሸምደድ ባህሪ የለኝም ከድሮ። አሁን medicine ስንማር አንዳንድ ጓደኞቼ page ሳይቀር መስመር ሳይቀር የሚያስታውሰዋል። So we read the same thing, we spend the same time፣ ግን some of us እንደዚህ አይነት እንትን የለንም። የሆነ ነገር ላይ ቁጭ ብሎ ረጅም ሰዓት፣ ምሳሌ ነው መጽሐፍ ሳነብ እንዳልኩ ነው። አሁን እፎይታ ፈተና ደርሶ እፎይታ ማንበብ ራሱ እኮ የ ADHD ምልክት ሊሆን ይችላል። ማለት የሆነ ነገር ላይ focus አድርጌ በዛ level ምንድን ነው አዎ፣ በዛ ደረጃ እንትን ብዬ አልሰራም ነበር።
ትኩረት ለሚገባው ነገር
ከዛ ውጪ የሆኑ inspiration ኦች ይኖሩሃል ወይ ደግሞ መገለጦች አሉ አይደለ? በህይወት ውስጥ መገለጦች ሲኖሩ ስጽፋቸው፣ አሁን የኔ ጽሁፍ አርትኦት ሲሰራ ብዙ ጊዜ ነበር አርትኦት የሚሰራው፣ ሀሳቡ ላይ የ art የጥበቡ part ላይ ነው እንጂ ማተኩረው፣ እንዳልኩ ከጽሁፌ ጀምሮ ብዙም ጽሁፌ አያምርም። እኔ የእጅ ጽሁፌ አያምርም። ስዕልም ስስል ይሄ የእንትኑን ስዕል ሳይሆን ማሳመሩ ላይ ሳይሆን ማተኩረው abstract ኡ ላይ ነው፣ meaning ኡ ላይ ነው፣ ምንድን ነው የሚባለው ትርጓሜው ላይ ነው ማተኩረው። So ያ ነገር ከየት መጣ ብዬ ሳስብ ከነበረኝ ማስተዳደግ ከምኑንም ሳስታውሰው ይሄ hyperactive ሳይሆን attention deficit አይነት type of ADHD እንደነበረኝ ነው ራሴን ነው diagnose ያረኩት sporadically እንጂ የዛኔ ሐኪም ጋር ሄጄ አይደለም diagnose የተደረገው።
እንደ ችግርም አይቆጠርም።
አይቆጠርም። ደግሞ mild ም ነበር። That much severe የነበረ ቢሆን it would have been noticed፣ ቤተሰብ notice ያደርገዋል። ግን mild ነው።
ለአንተ ለራስ
ለራስ ነው የሚታወቅ። አዎ፣ እና በዛ ደረጃ አሉ። አሁን ብዙ አሉ። ADHD common ነው። ADHD common ነው። ግን meditation አንዱ በጣም የሚያግዘው ነገር፣ የአርምሞ ልምምድ የሚያግዘው ነገር ደግሞ እንደዚህ አይነት ነገሮችን በተለይ ስሜት መዋዠቅንም አብሮ ADHD ብቻ ሳይሆን አሉ ብዙ የ emotional problem ኦች አሉ። እነሱንም የውቅያኖሱን ማዕበሉን የማረጋጋት ነገር ይሰራል እና ከዛ አንጻር ነው ራሴን diagnose ያደረኩት።
ከዛ እናትህ ገና በልጅ እድሜ አረፉ።
አዎ።
ምን ተፈጠረ አንተ ጋር?
I think ማንነቴን already ገንብቼ ጨርሻለሁ እሷ ስታርፍ ብዬ አስባለሁ። ምክንያቱም 10 አመት ምናምን ነው። እሷም already ብዙ ነገር ሰርታብኛለች። ይሄ mind እንትኔ ላይ so ልብ case ነበራት። ጨጓራ ሲያማት surgery ልትገባ ስትል already ልቧ already case ስለነበር ወደዛ ዞሮ so ስትሞት I already have a good ego defense ብዬ አስባለሁ። ማለት በጣም early አላጣኋትም። ይሄ እኔ ተገንብቼ ሳላልቅ አይደለም እሷ ያረፈችው ና I took it pretty much I took it good ብዬ አስባለሁ። አሁን ሳስታውሰው የነበርኩበትን ነገር
ስለዚህ በጊዜው በ naturally accept አድርገው
Accept አድርጌው ነው ያለፍኩት ብዬ አስባለሁ። Of course እናት እናት ነች። ብትኖር እንዲህ ብታረግ ብታይ፣ ምክንያቱም በጣም መጽሐፍ ትወዳለች። የ editing ጉዳይ ትንሽ ጋሻ ለመለኮት busy ሆኖብኝ ነው እንጂ መጽሐፍም አላት የጻፈችው። እሳቸውን edit እንዲያደርጉት የፈለገችው ስትሞት already አስተምረዋት ነበር፣ ያውቋታል ምናምን ታውቃቸዋለች። እና ሌላ ሰው edit እንዲያደርገው ስላልፈለግኩኝ ነው እንጂ መጽሐፏም ታትሞ ይወጣል ብዬ አስባለሁ እግዚአብሔር ከፈቀደ። ከዛ ውጭ ግን personally የነበረኝ experience አንዳንዴ early የሆነ ነገሮችን expose ነው ለመሆንም እድል ሰጥቶኛል ብዬ አስባለሁ። አንዳንዴ ሁሌ በቤተሰብ ውስጥ ተከበን ስንኖር ራሳችን explore ለማድረግ ሊከብደን ይችላል። So አዳዲስ boundary ዎችን ለማየት፣ አዳዲስ ነገሮችን ለመሞከር እድል ሰጥቶኛል ብዬ አስባለሁ። አዲስ ነገሮች ለማንበብ፣ አዲስ ነገሮች experiment ለማድረግ፣ አዲስ ideology ዎችን entertain ለማድረግ ማለት ነው። እና ያ ሁሉም ነገር ለበጎ ነው ብዬ ነው ማምነው። ግን of course ሲከሰት የምንቀበልበት መንገድ፣ ዙሪያችን ላይ ያሉ ሰዎች፣ ያው father መኖሩ በሰዓቱ የተወሰነ supportive ነበር ብዬ አስባለሁ። በዛው ደግሞ ደረጃ ወንድምና እህት ደግሞ በዛ ደረጃ ደግሞ አብሮ ቢኖር ኖሮ የተሻለ ይሆናል ብዬ አስባለሁ። ግን ያው በአባቴ side ደግሞ ወንድሞች ስላሉ በኋላ ከእነሱም ጋር more close እየሆንኩ ስሄድ ያ ነገር already የጠፋ ይመስለኛል።
ወደ ዩኒቨርሲቲ እንግባ።
እሺ።
እንዳልከው ሕክምናውን ያጠናኸው በዋናነት ወደ psychiatry ለመሄድ ብለህ ነው እንጂ ሕክምናው ላይ አልነበረም ያንተ more of interest ህ። ግን በራሱ በዛ ጊዜም አሁንም even ሕክምና ዘርፍ ውስጥ መግባት ቀላል ነገር አይደለም። So academically የነበረህን ህይወት ያሳያል። ዩኒቨርሲቲ ከገባህ በኋላ ግን አስተምረህም almost እዛው ነው እንግዲህ የቀረኸው ማለት ይቻላል። ዩኒቨርሲቲው ነው ትምህርት ስፖንሰር አድርጎ ወደዛው የቀጠልከውና ይሄንን specialty ውን almost ያው የሕክምና አንዱ advantage ኡ እየሰራህም ነው ትምህርትን የምትማረው እና እሱን በጣም ትልቅ እድል ሰጥቶሃል ብዬ አስባለሁኝ።
ስፖንሰር
So የስነ አእምሮ ጥናቱ almost ቅድም ስትነግረኝ ነበረ base ያደረገው interest ያሳደረብህ አላማ አድርገው ነው የገባኸው እና በንባብ ያገኘኸውና በኋላ practical ትምህርት ውስጥ ስትገባ የስነ አእምሮ ጥናትን እንደው እንዴት አገኘኸው? ላንተ really aspire ያረከውን ያክል ነው ልብህን የሚሞላ የምትፈልገውን በትክክል ያገኘኸው?
አሪፍ ጥያቄ ነው። አሁን ውጭ ላይ ሆነ ስታየው ለምሳሌ psychology የ psychiatry concept ኦች የተለያዩ መጽሐፎች ውስጥ ታገኛቸዋለህ። Almost psychology የሌለበት ጥበብ የለም ብዬ አስባለሁ እኔ። So inspire የሚያደርግህ ነገር ደግሞ አለ። ለምሳሌ hypnosis፣ አሁን hypnotherapy ይሰራለሁ ስለው አንዳንድ ሰው በቃ hypnotize አድርገኝ ብሎ መጥቶ እንትን የሚል ሰው አለ። Hypnotherapy እና hypnosis የተለያየ መሆኑ ስለማያውቅ ነው። So more ምን እየሆንክ ትሄዳለህ? The more you know, the more careful እየሆንክ ትሄዳለህ፣ responsible እየሆንክ ትሄዳለህ ብዬ አስባለሁ። ነገሮች ደግሞ ቀላል እንዳልሆኑ እየተረዳህ ትሄዳለህ። አሁን ለምሳሌ ልጅ ሆነ የሆነ ነገር ስታነብ የሆነ ሰው መጥፎ ነገር ሲያደርግ ውይ ለምን ያደርጋል ይሄ መጥፎ ሰው ነው ብለህ ነው የምትዘጋው አይደል? ከዛ ሰው የጀርባ ያለውን ግን ውጥንቅጥ እያወቅክ ስትሄድ፣ እያነበብክ ስትሄድ፣ ሰው ባህሪው በጣም ውስብስብ እንደሆነ፣ የሰው ልጅ ብዙ ጉድ እንዳለው ከጀርባው እየተረዳህ ስትሄድ I think መማር አንዱ ትልቁ ነው። ትክክለኛ ትምህርት ከሆነ የሚያግዝህ judgmental እንዳትሆን ያደርግሃል። Judge ማድረግ፣ label ማድረግ፣ መፍረድ፣ እንትና እንዲህ ነው ብሎ መፈረጅ ምናምን ማቆም አለበት። ትምህርት ሰራ ምለው ዛኔ ነው። So psychology እና psychiatry ላይ ያነበብኩት ነገር በኋላ ላይ ሳየው patient ኦችን የምር ማከም ስጀምር ያለውን ዘርፈ ብዙ ምክንያቶች፣ ህመም ሲባል ዝም ብሎ አንድ ነገር በቃ የሆነ ሰው የሆነ ነገር አይ እንትኑ እኮ እንዲህ ስለሆነበት ነው ምናምን ነው የምንለው ውጭ ላይ ሆነን፣ ግን በጣም ውስብስብ ጉዳይ እንደሆነ ስትረዳ ይመልስልሃል ጥያቄህን፣ ግን መፍትሄው ደግሞ ቀላል እንዳልሆነ ይገባሃል። መፍትሄው በቀላሉ የምትተወው ነገር እንዳልሆነ ይገባሃል እና ውቅያኖስ ውስጥ እንደቀዘፍክም ይገባሃል። Psychology ና psychiatry ብቻቸውን በጣም ውቅያኖሶች ናቸው። የሚያልቁ ነገሮች አይደሉም። የሰው ልጅ ሰው ነው።
Because ሰው ስለማያልቅ።
አዎ፣ ሰው ላይ የሚሰራ ነገር አያልቅም። So lifelong learning እንደሆነ ይገባሃል። ግን ሁሌም ጥያቄዎች እየተመለሱልህ እየተመለሱልህ ነው የምትሄደው። ከዛ ሲመለሱልህ ደግሞ ፈጣሪ እንደፈቀደው መጠን ለሰው መመለስ ትጀምራለህ አንተ። So የመረዳዳት ጉዞ ነው እንጂ life journey።
Yeah፣ እኔም አሁን እንግዲህ በዋናነት እየሰራሁ ያለሁት ከዚህ ከትዳር ማማከር ጋር በተያያዘ ነው እና አሁን የምትለውን ነገር በደንብ እረዳዋለሁ። እያንዳንዱን client ሳገኝና ሳዳምጣቸው as if ለእነሱ solution ሰጪ ሆኜ ሳይሆን ራሴን ማስቀምጠው ራሴን እንደሚማር ሰው፣ ከሆነ ሰው ህይወት የሆነ experience እየወሰድኩ እንደሆነ፣ በተቻለ መጠን sympathetic ለመሆን፣ እዛ ሰው ጫማ ላይ ሙሉ ለሙሉ እንኳን መቆም ደረጃ ባልችል እንኳን at least ለመረዳት መሞከር። ያ ሲሆን ከእንትን ብቻ አይደለም የሚመጣው ብዬ አስባለሁ። ይሄ የምታወራው ነገር ካጠናኸው፣ calculate አድርገው፣ ቆይ ለዚህኛው ሰው ይሄ therapy ነው የሚሆነው፣ cognitive wise conscious ሆነ የሆነ calculate እያረካ አይደለም የምትሰራው። እና አንዳንዴ እግዚአብሔርም ይረዳሃል፣ የሆነ ጥበብ ይገልጥልሃል ብዬ አስባለሁ። ከዛ የሆነ ጊዜ የረሳኸውን የሆነ academical ነገር፣ የሆነ experience ን፣ የዛን ሰው feeling፣ የሆኑ አይነት expression ኖች፣ የሆነ ምሳሌን እንድታገጣጥመው ራሱ ይረዳሃል ብዬ አስባለሁ። እና I think ወዳው መማርህ፣ የትምህርቱ ድጋፍ፣ ከዛ ደግሞ ያንተ ቅድም ያልከው ያደክበት ሰፈር፣ በንባብ ራስን ማበልጸግህ I think ዛሬ ላይ ያለህበትን በኋላ ስለ አርምሞ ማዕከል ስናነሳ እናወራ ይሆናል እንጂ በጣም ብዙ ሰዎችን የምትረዳበት መንገድ፣ really heal የሚያደርጉበት መንገድ በጣም fast recovery ነው ብዬ አስባለሁኝ። እና I think እሱ የረዳህ ይመስለኛል።
በጣም በጣም እሱ ነው። መጀመሪያ ራስ ላይ ነው የምታየው እንትኑን የመጣህበት። ሁሉም ሰው የራሱ ሐኪም ነው። ሁሉም ሰው የራሱ ሐኪም ነው። ግን ያንን ነገር ካላወቀ፣ ያንን መንገድ ካልተረዳ መድኃኒቱን ይዞ ይኖራል ወይም ያርፋል። ስለዚህ አሁን አንዱ የገባህ የሚሄደው ነገር ምንድን ነው? የትኛውም ሰው the right way ነው እንጂ ያጣው ዝም ብሎ አቅመ ቢስ የሆነ ማያቅ ደካማ ሰው የለም። ግን የተወሰነ direction የሚያሳየው ሰው ይፈልጋል። የተወሰነ በቃ ቀላል የምትመስል ነገር ለአንዳንድ ሰው ትልቅ መፍትሄ ልትሆን ትችላለች። ስለዚህ በዛ ደረጃ therapy ን experience ባደረግከው ቁጥር ደግሞ በሰራህበት ቁጥር አሁን cognitive behavioral therapist ነኝ ትላለህ ስተመርቀህ፣ okay certified certificate አለ። ከዛ cognitive behavioral therapy መስጠት ግን ሌላ ታሪክ ነው። ምክንያቱም አንድ አይነት ሮቦት አይደለም የምታከመው፣ የተለያየ ሰው ነው የሚመጣው። እያንዳንዱ ሰው ሲመጣው የራሱ መንገድ አለው። ነገሮች
Even the same case በተለያዩ አምስት ሰዎች ውስጥ የሚገለጠው በአምስት አይነት መንገድ ነው።
የተለያየ አዎ፣ የተለያየ ነው። እና even አሁን አንድ case ን psychiatrist አራት አምስት psychiatrist ቢያየው ቢያንስ ሁለት diagnosis ይሰጠዋል የተለያየ ይባላል። ምክንያቱም በ psychiatrist ኡ አይንም ነው የሚያየው። ምክንያቱም ሰው ነው ሰውን ያ ሰው አለ፣ ሰው ነው እዚህ ጋር ያለው።
Personal judgment።
ስለዚህ ያንን በተቻለ መጠን subjective የሆነውን ነገር ወደ objective ለመቀየር experience ያግዝሃል። So you try to be more versatile፣ ይሄ flexible ትሆናለህ ወይም በየሰው የሚለዋወጥ አይነት የአእምሮ ይዘት ይኖርሃል። ካልሆነ rigid ሆኜ በቃ በዚህ መንገድ ብቻ ነው ሰው እየማከመው ብል ጸጉር ቤት አሁን ሄደ ሁሉንም ሰው አንድ አይነት ቢቆርጥ፣ አሁን እዚህ ጋር ነው በቃ የሚሰመረው ብለህ ብታሰምር አንዳንዱ ጸጉሩ እዚህ ጋር ሊሆን ይችላል፣ አንዳንዱ እዚህ ጋር ሊሆን ይችላል።
ቆርጣት ቆርጣ
ስለዚህ እዚህ ጋር ብቻ እያሰመርክ አይኖርም።
ያው የሰጠው ምሳሌ ለእኔ ባይሆንም እና ራሴ ነው ቤት የማስተካከለው።
አዎ፣ አይ እንትን ነው። እኔ በነገራችን ላይ ጸጉር ብዙ ማገኛቸው እንደዚህ intellectual የሆኑ ከኔም ጋር ብዙ የሚቀራረቡ ሰዎች ጸጉር የላቸው። ለምን እንደሆነ አላውቅም። እውነቴን ነው። ምናልባት ከ IQ ጋር የሚያያዝ ነገር ይኑረው፣ ምናልባት I think እንደዛ ነገር ሊኖር ይችላል እና
እንግዲህ እስኪ አጥናው።
አዎ፣ አይ ትላልቅ Level ላይ ያሉ ሰዎች intellectually ም በ academic ም ዘርፍ በ financial ዘርፍ የማገኛቸው ሰዎች እንደዚሁ ናቸው።
የደረስክበትን ትነግረናለህ።
እና እኔም ወይ ራሴ ልላጨው እንደ እያልኩ።
ይሻላል። ኤልያስ ከሁሉም ሰው ጋር በጣም የመግባባት፣ በእነሱ ልክ የማውራት ልዩ ችሎታ አለው ይሉሃል በጣም የሚያውቁ ሰዎች። ያ ማለት ከህፃንም ጋር፣ በጣም በእድሜ ከገፋም ጋር፣ ከወንዱም ከሴቱም፣ የተማረ ያልተማረ ከሚባለው ከሁሉም ጋር ያን አይነት gift አለ። እንደ frequency የማውራት አቅም አለህ እና ከ personality ህ ውስጥ የሚመደብ ነው። ምናልባት መጽሐፉ ረድቶ ከሆነ አላቅም። የዛኑ ያክል ደግሞ ዩኒቨርሲቲ በተለይ ያለህ እንግዲህ ከሰማሁት ስላንተ ይሄ rationally ከሰዎች ጋር ከሁሉም ጋር መግባባቱ እንዳለ ሆኖ judge የማታረገውን ነገር አለ and ብዙም የምትበሳጭ፣ የምትናደድ፣ ብዙ የሚደንቅህም አይነትም ሰው አይደለህም ትባላለህ። እንደውም የሰማሁት ምንድን ነው፣ ዩኒቨርሲቲ አንድ dorm ውስጥ ስትኖሩ በጣም በርከት ያላችሁ ነበራችሁና ኃይለኛ ክርክር ሲደረግ ከ30 ከ40 ተማሪ ጋር ተከራክረህ ሁሉ ታሸንፍ ነበር ይባላል።
እንትን ነው፣ አሁን ቅድም መጀመሪያ ያልከው ሰው ጋር እንትን ማለት የጨው በረንዳም ያግዛል። Private የሚባል life የለም እኮ እንደዚህ አይነት ቦታዎች ላይ። ማለት ግቢን ዘግታ አትቀመጥም። ይመጣል ሰው፣ ቡና አብረው ነው የሚጠጣው። ቀኑን ሙሉ ሊሰከስ ይችላል። ጨዋታ አለ፣ mood አለ፣ ምናምን ምናምን። So ድሃውም ሀብታሙም አይለይም ብዙ ጊዜ። ምናልባት በጣም እንትን ብሎ ወጥቶ ሌላ ቦታ ሄዶ የራሱ ቤት ሰርቶ ምናምን ሲሆን ነው በቃ የሚለየው እንጂ እዛው ኖሮ የሚገርም ትልቅ ድርጅት run የሚያደርግ ሰው እዛው አብሮ ሊኖር ይችላል። በቃ አብሮ ቆሎ ምናምን እየበላ ልታገኘው ትችላለህ። ስለዚህ ያን ነገር ያስተምርሃል ከሁሉም ጋር መሆን። ከዛ ውጪ I think ፈጣሪንም በዛ level መቅረብ ስትጀምር ምንም እንዳልሆንክ ማወቅ አለብህ። ማለት የሆነ ራስ ላይ የምደረድረው ነገር ይኖራል። እንደዚህ ሆኜ እንደዚህ ነኝ፣ psychiatry ምናምን ዶክተር ምናምን ደራሲ፣ አዎ፣ title ኦች ግን ስትወለድም አልነበሩም፣ ስትሞትም አብሮ አይቀበሩም።
ምንድን ነው፣ ባይኖርህም ትኖራለህ፣
ቢኖርህም ትሞታለህ አይነት ነው። እና ከዛ ያው humble መሆን God ም አንዳንዴ ኮርኮምም አድርጎ ያስተምርሃል፣ በእውቀትም ያስተምርሃል ወይ በንባብም ትማራለህ። So የዛኔ እንትኑ ይቀራል። ለራሴ የገነባኸው ትልቅ inflated self ego ይጠፋል። እና ይሄ የእንትኑ ጉዳይ ግን ሁለተኛው ያልከው ደግሞ እኔ ላመንኩበት ነገር ማንም ምንም ቢል ብዙም እንትን አይደለም። ማለት መጀመሪያ በጣም test አረጋለሁ የሆነ ነገር የኔ ብዬ ከመቀበሌ በፊት ለማንበብ ሞክራለሁ፣ life ኤ ላይ ለማየት ለምሳሌ meditation መጥፎ ነው ቢለኝ አንድ ሰው መጥፎ፣ እኔ አልሰማውም። ምክንያቱም already አይቼዋለሁ ህይወቴ ላይ። ህይወቴ እኔን ADHD አስተካክሎልኛል። ስነ ጽሁፍ ላይ ያለኝን ነገር አስተካክሎልኛል። ሰዎችን አግዤበታለሁ። የተሻለ ህይወት እንዲኖሩ አድርጓል። ስለዚህ I don't care እሱ የሚለውን። ይሄ ይሉኝታ ብዙ አያጠቃኝም። ይሉኝታ መጠን ያስፈልጓል ብዬ አምናለሁ። ምክንያቱም ፈጣሪ አንተ ውስጥ የፈጠረው ንጹህ ነፍስ አለ፣ ንጹህ ማንነት አለ፣ መክሊት አለ። ያን መክሊት መጥቶ ሊያጣጥልብህ የሚሞክር ሰው መቀበል የለብህም። በገባኝ ደረጃ ሰውየው ድሮ የነበርኩበት level ላይ ሆኖ የኔን የገባኝን level እንዲናገር አልፈቅድም፣ ወይም ለማሳመን እሞክራለሁ። ወይ አምኖ ይሄዳል ወይ confuse ሆኖ ይሄዳል። Confuse ሆኖ ሄዶ ከ10 አመት በኋላ መጥቶ እኮ የላ ገባኝ ሊለኝ ይችላል። ግን በሰዓቱ አንዱ አላማችንም እሱ ነው ብዬ አስባለሁ። የሆነ ነገር ስናቅ ከኛ ያወቅነውን ነገር ማሳወቅ ደግሞ መቻል አለብን።
And በገባንም ልክ the right thing ነው የምንለውን ነገር በሰዎች parameter ሳይሆን እኛ በተረዳነው ልክ መኖር ማለት
መኖርም መሞከር አለብን። ምክንያቱም ያን ካላረግንማ ህይወት የለንም። ዝም ብሎ መከተል ከሆነ why are ለምሳሌ ሁሉም ሰው አቤኒየምን መምሰል ከመሰለ ሌላ አቤኒየምን ምን ያደርጋል?
No need of
Yes, so እኔ ነኝ የምለውን እኔ የራሴ አመለካከት ሁሉም ሰው የተቀበለው ልክ ላይሆን ይችላል። ሁሉም ሰው እኮ የሆነ ሰዓት ላይ ፀሐይ center የዓለም center ዓለም ነች፣ ፀሐይ ነች ምዞራት ብሎ እኮ ያምን ነበር አይደል? But it's not right። So አንዳንዴ ለብቻ መቆምም ብዙ መፍራት የለብንም። ምን ማለት at the end of the day ያንተን እንቅልፍ የምተኛው አንተ ነህ፣ ሰው አይተኛልህ። ስለዚህ በጣም በዛ level ሰዎችን offend እንዳያደርግ እንጂ አሁን ግን more ምን እያረኩ ነው የመጣሁት፣ ከመንገር ይልቅ ሲጠይቁ መንገር ላይ ያተኮርኩ ነው። ማለት አንዳንዴ ሰው ምን አለ መሰለ ready ላይሆን ይችላል ለዛ ደረጃ of openness። ምክንያቱም ያው culture ኣችንም በጣም ጭምት culture ስለሆነ of course ጥቅም አለው።
Value ም አይሰጠውም። ወይ ከአንተ pressure ስላረከው፣ insist ስላረክ፣ በጎ ስላሰብክለት ብቻ አይሆንም።
አይሆንም። አይሆንም። እና መጥቶ ሲጠይቅ መንገርን አተኩራለሁ አሁን።
Yes፣ እኔም ይሄ የህይወት መርህ ላይ ደርሻለሁ። በነገራችን ላይ የሰዎች ጉዳይ በጣም የሚያሳስበኝ አይነት ሰው ነኝ እና እነሱ ለራሳቸው አልታያቸው ያለውን problem ለመፍታት እነሱ ለራሳቸው የማይወስዱትን risk ወስጄ ህይወታቸው ውስጥ በጣም ብዙ ለመቀየር
ደግሞ disappointment አለው።
በጣም በህይወቴ ብዙ ነገር ዋጋ አስከፍሎኛል። Finally ግን የገባኝ ነገር ምንድን ነው? ሰውየው ራሱ value ካላደረገው በስተቀር እኔ በነጻ ልስጥህ የምለው ነገር ትርጉም አይኖረውም።
ትርጉም የለውም።
እና አንድ የህይወት ትልቅ
እና ሲገባው ራሱ መጥቶ ይጠይቃል።
Yeah፣ ያኔ ነው value የሚሰጠው።
ያኔ ትነግረዋለህ።
ዩኒቨርሲቲ እያለህ መጽሔቶችን ታዘጋጅ ነበረ የሰማሁት ሌላኛው ነገር። እና በጣም ብዙ ነገር ውስጥ engaged ነህ and ደግሞ ጊዜህንም ደግሞ balance የምታረግም አይነት ሰው ነበርክ።
ADHD እኮ ነው። አሁን አየሁ ራስ እንትን ቅድም ያልከውን ነገር አመጣኸው። ብዙ ነገር ላይ engage ማድረግ በራሱ የሚነግርህ ነገር አለ። So ወይ ነፍስህ በጣም limited ሆናለች ማለት ነው። በቃ ብዙ ነገር እየፈለገች ነው፣ የሚገባትን ህይወት እየሰጣት አይደለም። ነፍስ የምትፈልገው ነገር አለ አንተ body ውስጥ ስትገባ። ና ወይ እሱ ነው ወይ ደግሞ እንደዚህ አሁን psychological case ኦች ናቸው። ግን more or less engage የሆንኩባቸው ነገሮች አሁን ላለሁበት ነገር አግዘውኛል ብዬ አስባለሁ። More or less 80%፣ 20% ዝም ብሎ waste የተደረጉ ነገሮች ሊኖሩ ይችላሉ። So በዋናነት የነበረው ዳና መጽሔት የምትባል ነበረች፣ ጅማ ዩኒቨርሲቲ የተማሪዎች መጽሔት። እሱ ላይ ግቢ ውስጥ ታዋቂ የሚል አምድ ነበረኝ። የግቢ ውስጥ ታዋቂ በቃ እንደ investigative journalism ነገር ነው ና
የእኛም ሙያም አልቀረህም።
አዎ፣ ማለት በቃ ያው ተማሪ ነው ያን መጽሔት እንዲይዘ የተፈለገ፣ ያንን አምድ እንዲይዘ የተፈለገው ተማሪ ነው። ተማሪ ሆኖ መጻፍ የሚችል፣ ሌሎቹ ተማሪ አይደሉም ጸሐፊዎቹ። ስለዚህ እኔ የነበርኩ ተማሪ ሆኖ ጸሐፊ የነበረው። So በቃ ዩኒቨርሲቲ ውስጥ የሚደረጉ ነገሮችን በመጽሔት ነበር ማወጣው።
As a paparazzi ነው።
As a paparazzi። እና የዩኒቨርሲቲ በጣም ብዙ ብዙ ጉዶች ነበሩ። በኋላ እኛም ስንሰማ እንደንግጠናል እንደተባለው እንደዚህ የሚደረጋል የምትላቸው ነገሮች አሉና it was good አምድ። እና comment መጽሐፍ ላይ መጨረሻ ላይ አንዱ chapter ያ መጽሔት ላይ የወጡ መጽሐፎች ናቸው። So ዳና መጽሔት ላይ የጀመርኩት እስከ ፍትህ መጽሔት ድረስ የራሱ የ psychological አምድ ነበረኝ ፍትህ መጽሔት ላይ። አሁን የተቋረጠ one of the በጣም የሚነበብ መጽሔት ነበረ።
Yeah፣ ፍትህ በጣም።
እና ያው more political እንትኑ ሲበዛ እሱ more እንትን ብየዋለሁ። ግን ያቺን የጀመርኩባት የመጀመሪያ publish የተደረገችው መጽሔት ትዝ ትለኛለች። አሁን ላይ ለደረስኩበት እንትን የመጀመሪያ publication እሷ ነች። በ print በህትመት ደረጃ ስታይ፣ አዎ፣ በህትመት ደረጃ እሷ ነች።
እጇን ያፍታታህባት።
ጥሩ።
ለስዕሉን የምትስልበትና martial art ውስጥ የገባህበትን ጉዳይ እንዴት ነበር? እስኪ ንገረኝ ስለሱ።
Martial art በጣም young ሆኜ ነው፣ like elementary መጨረሻ high school ላይ በደንብ የሰራሁበት ጊዜ ነው። ከዛ after 11ኛ ክፍል አልሰራውም። በቃ almost።
ለምን አቆምከው?
አንደኛ ያው priority ዎች እየተቀየሩ ይሄዳሉ። Priority ማለት ያው ስነ ጽሁፉ ላይ፣ ትምህርቱ ላይ፣ ከዛ medicine ከገባ በኋላ ደግሞ ጭራሽ time ኡም የለህም። ከዛ martial art ኡ ራሱ ከሆነ level በኋላ by the way ስራ ይሆንብሃል ማለት።
እንደ ልጅ ሰውነት በቀላሉ አይታዘዝም።
እሱ ሳይሆን busy ያደርጋል mind ህን። ማለት now you are senior፣ ተማሪዎች ያሉ ማስተማር ማሰልጠን ይኖርብህ ይችላል። Fight ስገባ አንተ black ካለ ቢጫ belt ሶስት አራት ሰው ጋር ነው fight የምገባው።
ስለዚህ ራስን መገንባት
አሁን ላይ በቃ በዛ level ከዛ የሆነ ሰዓት ላይ እንደ entertainment ሳይሆን እንደ duty ይሆንብሃል። በቃ በጣም ስራ ነው የሚሆንብህና ያንን handle ማድረግ አልቻልኩም። ጎን ለጎን ብዙ ነገሮች ስለነበሩ፣ ስነ ጽሁፉ አለ፣ ማንበብ አለብህ፣ መማር አለብህ ምናምን ምናምን። እና ግን I really enjoyed martial art፣ አሁንም enjoy አደርጋለሁ።
ትሰራለህ አልፎ አልፎ ወይስ?
ብንደባደብ አዎ።
እኔ አልችልም።
I really enjoy።
በነገራችን ላይ martial art እኔ ደግሞ the reverse በጣም በህይወቴ መስራት ከምፈልጋቸው ግን ካልተሳኩልኝ ነገሮች አንዱ ነው። Even አድጌም አሁን ቅርብ ጊዜ አሁን ካገባው በኋላ ራሱ የሆነ ጊዜ ጀምሬ ነበረ።
የምር ሞክረ ነበር?
አዎ፣ ገብቼ ስፖርት ቤት ገብቼ
ምን አይነት ነው? ቴኳንዶ ነው martial art?
ውሹ actually።
ውሹ፣ ውሹ እኮ ከባድ ነው።
አዎ፣ ጀምሬ ነበር።
ውሹ ደግሞ የበለጠ ዲሲፕሊን ይፈልጋል።
አዎ፣ የተወሰኑ ወራት ቀጠልኩና ግን ያው ከስራም በተለይ እኛ ጋዜጠኝነት ስራ የወታደር ስራ ጋር ይመሳሰላል።
አይ ነው።
ሁልጊዜ stand by ነህ። የሆነ field ትወጣለህ፣ መቼ በምን ሰዓት እንደምትፈለግ አታውቅም። Programmed መሆን አትችልም። እሱም ተጨምሮ የእድሜም ጉዳይ እንደማስበው አልሄድኩም። ግን በጣም really enjoy የማደርገው ዲሲፕሊን ነው እና
አሁን ኳስ አሁን ብዙም ተከላካይ ነበርኩ ስጫወት። ተከላካይ፣ I think ጥሩ ተከላካይ ነበርኩኝ። በኋላ በተለይ sight ከጀመረኝ በኋላ almost መነጽር አድርጎ መጫወቱ ምናምን ከባድ ነበር።
ግን that much እንደ ጓደኞች አሁን አንዳንድ በጣም enjoy የሚያደርጉ አሉ ኳስ፣ እንደዛ አልነበርኩም። ግን ቴኳንዶን የምር enjoy ያደረገው ነበር። አሁን አንዳንድ ደግሞ እንትኖች አሉ ምሰራቸው የዛኔ ይሄ መከረባበት ምናምን side እንትኖች አሉ።
Aerobics አይነት እንትኖች።
የሚያምሩ kick ኦች አሉ። አሁን 5-40 ምናምን ምንላቸው ሸዋሊያ ምናምን የሚባሉ የሚሰሩ ሰዎች ያውቁታል። So ሳየው ደስ artistic አንዳንዴ አየር ላይ ምናምን የሚሰሩት ስራ እና አሰልጣኛችን ዝም ብሎ እንደ ባንዲራ እግር ማውለብለብ አይደለም ቴኳንዶ ይለናል።
Flip ማድረግ፣ መከረባበት፣
እና እሱ የሚፈልገው በቃ power ኡን ነው። እኛ ደግሞ enjoy የምናደርገው ይሄ በቃ show ና አየር ላይ ምናምን ተከረባብቶ ሲማታ ምናምን እና really enjoy እናደርገው ነበር።
art ኡን ነው።
Sparring ምናምን እንሰራለን፣ art ኡም አለው እና ለእንትንም ጥሩ ነው፣ ለ mindfulness activity ነው ራሱ martial art። ለ physical health ም በጣም ጥሩ ነው። ለ spirituality ምን ያግዛል። በዛ level ከ body ጋር connect ታደርጋለህ እና ደግሞ ከሌሎች ደግሞ ነገሮች ይከልልሃል። ማለት እዛ time ላይ የምታጠፋውን ነገር ወጣት ነህ፣ በዛ level ባትሄድ ኖሮ ወደ ሌሎች direction ኦች ትሄድ ነበር እና ከሆኑ ነገሮች ጠብቆኛል ብዬ አስባለሁ የዛኔ መስራት።
ስለ martial art ሲነሳ የአንድ ሰው story ን አንድ ወዳጅ share አድርጎ በጣም በቃ ትልቅ ቦታ ውስጥ እንዲቀመጥ ያደረገው ከአመታት በፊት ነው ያወራኝ እና በጣም ብዙ belt ኦች አሉት፣ black belt ኦች ምናምን አልፎ እና በጣም ያው highly disciplined እየሆንክ almost እንደ ባህታዊም እንደምንም ያደርግሃል። በጣም ጭምት እየሆንክ ነው ጉልበቱ እንዳለ ታውቀዋለህ።
እየሆንክ ነው የምትሄደው።
ሰውን በጣት ብትነካም እንደምታረግ ታውቀዋለህ። እና ታክሲ ውስጥ እየመጣ አንድ ረዳት በጣም ይሰድበዋል እና አብሮት ነበር የተቀመጠ። ኧረ እባክህ ዝም በል፣ በቃ ካሁን ካሁን ተነስቶ መታው ነው እሱ የሚያስበው። እና ያኛው ደግሞ በቃ ምን እንደታየው አይታወቅም። መልስ ስጠኝ ብቻ ነው የጠየቀው። በቃ ይሄ አለ የተባለ ባለጌ ስድብ ሁሉ አይነት ይሰድበዋል። እና ዝም ብሎ ተመለከተውና አለ፣ እኔ አሁን ካሁን ተነስቶ በቃ ላይ ወደ ተከምሮ ይመታዋል ብዬ ነው የማስበው አለ።
ገደለው።
ሲጨርስ ያለው አንድ ቃል ነው አለ፣ "Wow፣ የሚገርም ስም ነው ያለህ" አለው።
እንዴ!
ረዳቱን ያኔ የሰደበው ሁሉ ያንተ ስምህ ነው ነው።
ረዳት ነው።
የሚገርም ስም ነው ያለህ አለው።
እንትን ነው እኮ፣ እንዴት መሰለህ፣ አሁን power ያለው ሰው power ኡን ማሳየት አይሞክርም።
እና በጣም ይገርማል።
ያ እኮ ነው አሁን the more አሁን እንዴት ነው አንዳንድ ቦታ መስሪያ ቤት ምናምን ስትሄድ ላይ ያለው ፕሬዚዳንቱ ዳይሬክተሩ ምንም አይልህም። ታች ያለውን መከራውን ነው የሚያሳይ። ለምን? Power የለውማ። ስለዚህ እንዳለው ማሳየት ይሞክራል። ያለህን ነገር ለማሳየት አሁን አንተ ጸጉር የለኝም አይደል፣ መላጣ መላጣ ለማሳየት ትለፋለህ? አትለፋም። ሰው power ያለው ሰው power ኡን ለማሳየት አይለፋም። እና በዛ ልክ ነው እነ ማስተር አብዲ ምናምን እኮ ሲናገሩ ሁሉ ድምጻቸው እንትን አይሰማህም። ግን አስበው በ backhand ምንድን ነው ይሄ back flip፣ backhand ነው የሚባለው መሰለኝ በተለምዶ ወደ ኋላ መከርበት፣ በሱ የሚያሟሙቅ ሰው ነው ሲገባ እንትን ውስጥ በሱ ነው የሚያሟሙቁ። እነ ብሩስሊ አሁን በአንድ ጣቱ 100 push up ይሰራል። ግን he's not aggressive. So ምንድን ነው power በዛ ልክ እያገኘ ስትሄድ more humble እየሆንክ ነው የምትሄደው።
Definitely.
More humble እየሆንክ ነው የምትሄደው።
አሁን ኤልያስን ሳስበው ከዚህ ከአርምሞውም ከሕክምና ሰውነቱም ይበልጥ እንደ ተመራማሪ ነው ማስብህ። ለምሳሌ ብዙ ሃይማኖቶችን አጥንተሃል። Even not ሀገር ውስጥ ያሉትን ብቻ አይደለም፣ ባህሎችን፣ ቋንቋዎችን፣ ምክንያቱም literature ኦች ውስጥ ያንን ትመለከታቸዋለህ። በጣም rich ናቸው እና ያ የሰፋህበት የሄድክበት ርቀት ደግሞ ህይወትህ ላይ በትክክል impact ያለው ይመስለኛል እና እነዚህን ነገሮች በደንብ ገጣጥመህ ብታወራኝ ደስ ይለኛል።
አዎ፣ አይ እንትን ነው ወጣቶች አሁን እንግዲህ ወጣቶች እያልክ ለመምከር
ለነገሩ አሁን አንድ generation አንድ አመት እየሆነ እየመጣ ነው መሰለኝ።
ምንድነው? አይደል? Almost. ስለዚህ ይሄ entertainment የሆነ ሰዓት ይወስድሃል። Entertainment አሁን በተለይ teenage 18፣ 19፣ 20፣ 21፣ 22 እያልክ ስትሄድ of course it's important፣ አትዝናና አይደለም፣ ግን ያ time ላይ የነበርኩበት ጊዜ አለ። በዛ level በቃ entertainment ነው life አለ አይደል፣ ትጀናጀናለህ ምናምን መዝናናት ነው ምናምን። ግን there's wake up point ኦች ደግሞ ይመጣሉ። Okay አረኩ አረኩ፣ then what? ከዛ በኋላስ ብለህ እስኪ ከዛስ ወዲያ የሚለው ጥያቄ ይመጣል። እሱ ነው ዋናው ጥያቄ ደግሞ፣ why am I here? ለምንድን ነው እዚህ ያለሁት? Okay ተዝናንቶ በልቶ ጠጥቶ መሞት ነው ወይስ there is something else? This thing is given for me for free አይደል? ይሄ አንዳንድ ሰው አሁን ሲጠየቅ እኮ ሁለት አይንን ልውሰድና 20 ሚሊዮን ብር ልስጥ ብትለው እሺ አይልም። This worth than 20 ሚሊዮን፣ so ለምን ሰጠን ይህን ነገር ፈጣሪ ስንል there is purpose።
So ጅማ ላይ የነበረኝ experience ያ ነው ብዬ አስባለሁ። ከ entertainment ኡ ወደ እውነተኛ ማንነትን ወደ መፈለጉ የተቀየርኩበት point አለ። ምክንያቱም አንደኛ ከቤተሰብ ተገልለሃል፣ ብቻህን ትምህርት የተማርክ ነው። So ዩኒቨርሲቲ ሰው ሲገባ አካዳሚውን ብቻ ተምሮ ባይወጣ ደስ ይለኛል። ራሱን ሰርቶ ቢወጣ time አለው ለራሱ።
Exactly። አንዳንዱ ሰው ዩኒቨርሲቲ መጥፊያው ይሆናል።
ይሆናል።
ለአንዳንድ ሰው ራሱን የማያውቀውን ይሄ giant within awaken ሆኖ ራሱን አውቆ ደግሞ ይወጣል።
በዛ giant within በቃ ያንን ማግኛው ጊዜ ቢሆን። ለምን አሁን ቤት ስትሆን፣ ለምሳሌ ሴት ስትሆን ተነሽ ዕቃ እጠቢ፣ የሆነ ነገር ስሪ፣ የሆነ ነገር አድርጊ ነው የምትባለው። ወንድም እንደዛው ነው፣ ብዙ responsibility ዎች አሉት ምናምን። ዩኒቨርሲቲ ሲገባ ግን dorm ነው የሚያድረው። ከትምህርት ውጪ entertainment ካላለው፣ entertainment ማለት እንግዲህ ወይ ወጥቶ መዝናናት፣ መጠጣት ምናምን፣ ከዛ ወይ ኳስ ማየት ቀኑን ሙሉ፣ ወይ ተከታታይ ፊልሞች ምናምን፣ እነዚህ ነገሮች ነው አብዛኛው time ኣችን የሚወስደው ዩኒቨርሲቲ ላይ። ግን በዛ level ማነኝ እኔ፣ ምንድነኝ፣ ምንድነው የሚያስፈልገው፣ ምንድነው መክሊቴ፣ what's ጥንካሬ ምንድነው፣ ድክመቴ ምንድነው ብሎ ደግሞ ቢሰራ ራሱ ላይ እዛች ዩኒቨርሲቲ ሲወጣ ዲግሪ ብቻ ይዞ አይደለም የሚወጣው፣ personal developed ሆኖ ነው የሚወጣው። So equipped ነው ማለት ነው። So ሌላ ሰው ያንን ነገር ገና process ሲያደርግ፣ አሁን ለነጋዴ እንደዛ አድርገው ብትለኝ አይመቸውም። ነጋዴ ጓደኞች አሉ፣ they don't have break። ስልክ ቁጭ ብላቸው አታወራቸውም። 1000 ስልክ ነው የሚደወለው። So ዩኒቨርሲቲ ላይ ስትሆን ግን there is time።
ላወቀበት ማለት
Yes, time manage ማድረግ ከቻልክ there is time። So በኋላ ላይ እንግዲህ ያን የገባኝ ነው ብዬ ማስበው። So ከዛች waking point ከተከሰተ በኋላ some car accident ም ነበረን ከወንድሜ ጋር።
እሱን ጠይቃለሁ ብዬ
Car accident ነበረን ከወንድሜ ጋር እና ከቦሌ ተዝናንተን ስንመለስ፣ so እንደዚህ አይነት point ኦች አሉ። እሱ ብቻ አሉ፣ ብዙ accident point ኦች አሉ። God እንትን ይልሃል፣ wake up call አለው። So what are you doing with your life፣ በህይወት ምን እያረክ ነው ብሎ የምትነቃበት time አለና ከዛ ነው እንግዲህ ሙሉ ለሙሉ ወደ art ኡ፣ ወደ ሳይኮሎጂው፣ ወደ ሌሎችን ወደ ማገዝ፣ ወደ literature ኡ፣ ወደ ሳይንሱ የዞርኩትና ሶስቱ መጽሐፎች እንግዲህ medical ተማሪ ሆኜ ነው የጻፍኩት። So ግን ከ PC 2 በኋላ ነው የተጻፉት፣ after 2-3 years in medical school። Especially first fresh year ከባድ ነች፣ የምትፈነዳባት ጊዜ ነች። በቃ ተለቀሃል። ደግሞ ከሞላ ጎደል በጣም control አልነበረም። ስለዚህ ያቺ time ላይ ግን አስፈላጊ ነው ብዬ አስባለሁ። ያንን ባታይና ደግሞ ትንሽ መኮርኮም ባይኖር ደግሞ በዚህ level ራስህም አትነቃም። እና ዩኒቨርሲቲ ቆይታ የጅማ አባ ጅፋር የፍቅር ሀገር ነች። ከሞላ ጎደል ራሴንም የሰራሁባት ናች ብዬ አስባለሁ።
ቅድም አክስቴ መሰለኝ ካልተሳሳትኩ ያልከኝ ጅማ ነበረች በልጅነት ሄጃለሁ ብለኸኛል። የእነሱስ መኖር ሌላ advantage ሰጥቶ ነበረ?
ዩኒቨርሲቲ ላይ?
አዎ።
ያው አንዳንድ ሄጄ ጠይቃቸዋለሁ፣ ግን ሩቅ ነው ቤታቸውም ከዩኒቨርሲቲው። ያው እርጎ ምናምን ጠጣለ።
ልዩ ጥቅማ ጥቅም።
ልዩ ጥቅማ ጥቅሞች አሉት። ግን I think more my friends, ብዙ አይነት ጓደኞች ነበሩኝ ዩኒቨርሲቲ ላይ። ብዙ አይነት context ኦችንም እንዳይ አግዞኛል ብዬ አስባለሁ። አሁን አዲስ አበባ ላይ ስትኖር more ቅድም ያልነው አይነት ነገር ነው ያለው። ዩኒቨርሲቲ ስገባ ግን ከወለጋ፣ ከአገው፣ ከጋምቤላ፣ ከሶማሌ የሚመጣ ሰው ነው ያለው።
ከሁሉም አቅጣጫ የመጣ ሰው ነው የምታገኘው።
ስለዚህ you'll see really ኢትዮጵያ ምንድነች የሚለውን። እና ለዛ ነው አንዳንድ የአዲስ አበባ ልጆች ወጣ ብለው ማየት አለባቸው ብዬ አስባለሁ። አሁን አዲስ አበባ ሆነን ምንስላት ኢትዮጵያና ወጣ ካልን በኋላ ምንስላት ኢትዮጵያ የተለያየች ነች። እና ብዙ judgment ይጠፋል ከዛ በኋላ። The same thing እዛ ጥግ ላይ ያሉትም መጥቶ አዲስ አበባን ቢያዩ ብዬ አስባለሁ። ለምን መተዋወቅ ነው ጥላቻ የሚያጠፋው። በነገራችን ላይ ከሩቅ ሆነ እንደዚህ የምትወራወር ከሆነ አይሆንም። So
እንዲሁ እድሜ ልካችንን በጠላትነት
በጠላትነት ተፈራርጀ ነው። በቃ መፈረጅ ራሱ እኮ አንዱ ትርጉሙ ምንድን ነው? ከሩቅ ሆነ ነው የምትፈርጀው የሆነን ሰው። አጠገብ ከሆንክ መፈረጅ አትችልም። መናገር ትችላለህ፣ መውቀስ ትችላለህ፣ መፈረጅ ግን አትችልም። Already አብሮ ሆነ ያለው ስትፈርጅ እዛ ጋ ያለ ሰው ነው የምትፈርጀው። ስለዚህ እዛ ይሄ አንዱ ክልል ላይ ያለው ሰው ሌላ ክልል ላይ ሄዶ መኖሮ ማየት፣ እኔ አሁን ጅማ ላይ ያየሁት ፍቅር ለሌላ ላልሆነ ብሔር ያለኝን ነገር ሙሉ በሙሉ ያጠፋል። እዚህ ሆነ የምታስበውን ነገር መቀሌ ላይ ሄጄ ያየሁት ፍቅር ወሎ ላይ፣ ደሴ ላይ ለስራ ሄጄ ያየሁት ፍቅር የተለያየ ነው። ስለዚህ እንደ እንትኑ አይደለም፣ እንደሚሳለው ጭራቅ አይደለም። ሁሉም ፍቅር ነው። ግን ምንድን ነው፣ እዚህ ጋር ሆነ እዛ ጋር ያለውን ጭራቅ አድርገው ይስልልሃል የሆነ ሰው፣ አታውቀውም። ያ መጥቶ ጭራቅ አይደለውም አይልህም። ስለዚህ በቃ ውስጥ እንደዛ ሆኖ ያድጋል ማለት ነው። ወይም እንደዛ ሆኖ ይስላል። ከዛ ወደ ግጭት ነው የምትሄደው። ከዛ ያው የምናየው ነገር ይፈጠራል። ስለዚህ አሁን ድሮ ይሄ ለመሰረተ ትምህርት ተብሎ መበተኑ ምናምን አስፈላጊ ነው ብዬ አስባለሁ። አሁንም አሁን ከዩኒቨርሲቲ ሲመደብ በምርጫ ብቻ ነው መሆን የለበትም። የኦሮሚያ ተማሪ አማራ ክልል ሄዶ መማር አለበት። ለምን? እንዲያየው። አሁን ጥሩ ነገር ተጀምሯል። ባዚ የጤና ምንድን ነው ትምህርት ሚኒስቴር የዩኒቨርሲቲ ፕሬዚዳንቶች ከሌላ ክልል እየሄዱ ነው። አንድ ክልል የነበረ ዩኒቨርሲቲ ፕሬዚዳንት ሌላ ክልል ዩኒቨርሲቲ ሄዶ ፕሬዚዳንት ይደረጋል። So ምን ይፈጥራል? ይሄ integration ይፈጥራል። እና እኔም እዛ አሁን dorm ስገባ በጣም ብዙ አይነት culture ነው ያየሁት። በጣም ብዙ አይነት ሰዎችን። አንድ የገባኝ ነገር አራድነት በሰፈር በክልል እንዳልሆነ የምር በጣም አራዳ ልጆች ነበሩ። በጣም like እንግዲህ አራድነት ሲባል የሱስ ምናምን እንትን አይደለም። አራድነት ደግነት፣ ፍቅር፣ ታማኝነት፣ ለሌሎች ማሰብ፣ mood እንዲገባ የገባው ሰው መሆን፣ mood ሲያዝ ማን ነው እኔን ምናምን የሚል ሰው ሳይሆን አብሮ የሚስቅ በራሱ በራሱ mood የሚይዙ
ከጨዋታውም ጋር ከደስታው ከ situation ኖች ጋር ራሱን easy adapt ማድረግ።
አሁን አንዳንድ ብሔር ምናምን taboo የሚባሉ ነገሮች አሉ አይደል? እሱ ከዛ ብሔር መጥቶ ያን ነገር እያለ mood ይዝባል፣ አብሮ ይስቃል። እና በጣም የሚገርም እንትን ነው የገባኝ። ኢትዮጵያዊነት በጣም የወደድኳት እዛ ነው ብዬ አስባለሁ።
So ላንተ ወደዚህ ቋንቋን ሃይማኖትን ወደ ማጥናቱ የገባኸው like በዚህ process ውስጥ የእግረ መንገድ ጉዞ ነበረ ወይስ ራሱን ችሎ ጊዜ ሰጥተህ ያጠናኸው ነው? ምክንያቱም ክርስትናውም ላይ እስልምናውም ላይ ሁለቱንም መጽሐፍቶች፣ ታላላቆቹ መጽሐፍቶች በደንብ ያለህን መረዳት አውቃለሁኝ እና ቋንቋም ላይ the same thing rich የሆንክበት ነገር አለ እና so ያ process ነው ወይስ ራሱን ጊዜ ሰጥተኸው ነበረ?
I would say process and ጊዜ፣ ምክንያቱም process ውስጥ ያረከው ነገር የሆነ ሰዓት ደግሞ compile ለማድረግ ስትሞክር ቁጭ ብለህ ደግሞ የምትሰራበት ጊዜ አለ። ግን ከቤተሰቤም ይጀምራል እሱ። ቤተሰቤ ላይ አሁን ሁሉም አይነት ብሔር አለ፣ almost ሁሉም አይነት ሃይማኖት አለ። ሙስሊሞች አሉ፣ ኦርቶዶክሶች አሉ፣ ፕሮቴስታንቶች አሉ፣ ማርክ ሌኒኒስት የነበሩ፣ ሃይማኖት God የለም የሚሉ ሁሉ ነበሩ family ዎች ውስጥ። እና ያን ሁሉንም view እያየ ስታድግ you'll have comprehensive picture ወይም ጠቅለል ያለ ምስል ይከሰትልሃል እና መጨረሻ ላይ ያው የራስህን ያው የምትወስደው ነገር ይኖራል። ከዛ ደግሞ እንዳልኩ እዛም የአዲስ አበባም ሰፈሬ፣ ከዛም ጅማም ላይ ዩኒቨርሲቲ ላይ የነበረኝ ቆይታ ብዙ ነገሮችን even ዋቄ ፈታዎች ሁላ ነበሩ አብሮ የሚኖሩ። So ምንድን ነው ዋቄ ፈታ፣ ገርቤ ጉራቻ ምናምን ሲባል የሆነ ቁጭ ብለህ ስታወራቸው ብዙ ነገር ውስጥ ጥበብ መኖሩን ትረዳለህ። ከትግራይ መጡ በቃ በጣም ኃይለኛ ክርስቲያኖች ነበሩ። እነሱ ጋር ቁጭ ብለህ ስታወራ ስለ የነበረውን life ሲነግሩ በቃ ያላቸው ምንድን ነው ዲስፕሊን። ከወሎ የመጡ የዱዓ ሰዎች አሉ። አሁን ሰዎች ስለ ወጣቶች ናቸው እኮ፣ ግን የምታይባቸው ነገር አለ። አንተ አታውቀውም ያንን በዛ ደረጃ እና ስታጠናው ሁሉም ውስጥ ከጀርባው ትላልቅ ጥበቦች እንዳሉ ይገባሃል። ከኋላው ሰፋፊ ነገሮች እንዳሉ ትረዳለህ። ቅኔን፣ ስነ ጽሁፍን ልታነበው ትችላለህ። አሁን የቃላት ሀብትህን መጽሐፍት ስታነብ፣ አሁን ፍቅር እስከ መቃብርን ስታነብ ሸዋን ታውቃታለህ በደንብ፣ እዛ ያለውን ባህል ትረዳለህ። አንዳንድ ግን current ላይ ያለውን life ግን የምታገኘው ከሰው ነው፣ ከሰው ጋር አብረህ ስትሆን ነው። እና በመጽሐፍ እንግዲህ ያው መጽሐፍ ማንበብ ጥቅሙ በአንድ ህይወት ብዙ ህይወት መኖር ነው ይባላል። እዚህ ሆነ ሩሲያ ላይ የኖረውን ህይወት ታውቃለህ። አሌክሳንደር ዱማስን ስታነብ፣ ፈረንሳይ ላይ ምን ዶስቶቭስኪን ስታነብ you are there እኮ፣ you are living their life, so you know their culture, you know their language, you know their lifestyle. So እንደነ ሎሬት ጸጋዬ ጊዜ international አሳቢ መሆን ትጀምራለህ። More international ነገሮች ስታነብ። ግን ኢትዮጵያዊ ደግሞ የሚለውን ነገር more እኔ ከመጽሐፍት በላይ ህይወት ላይ ያየሁት ይመስለኛል። Of course የነ ተክለ ጻድቅ መኩሪያ፣ እነ ሎሬት ጸጋዬ፣ እነ በዓሉ ግርማ፣ ኢትዮጵያዊነቴን እንደወድ ያደረጉ መጽሐፎች አሉ። ግን ከዛ በላይ ሰውን ደግሞ ስታየው፣ አብረህ ስትኖር፣ community ውን ስታየው፣ ያ ደግሞ የበለጠ የሚሰጥህ image አለ። ከዛ ውጭ ደግሞ ያው መንፈሳዊ part አለ። ኢትዮጵያዊነት ላይ ያለው መንፈሳዊ part ማለት ነው።
ወደ ስራዎች ከመግባቴ በፊት more of personal የሆኑ ጥያቄዎች ልጠይቅህ። ቅድም ስለ መኪና አደጋም ስታነሳልኝ ነበር እና እሱም ሊሆን ይችላል፣ I don't know። በህይወት በጣም ከባድ የነበረው ጊዜ መቼ ነው? በጣም almost breaking point ላይ ያደረሰ እና ከዛ የወጣህበት moment።
Breaking point ማለት እንትን ናቸው። አንዱ በጣም ገኖ የወጣ አይደለም፣ ግን like peak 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 ያደረገባቸው point ኦች አሉ። ምሳሌ አደጋው ጊዜ እንዳልከው፣ mother ን ያጣው ጊዜ፣ ፈተና በጣም ከብዶን የሆነ ሰዓት C1 clinical year የነበሩ ክስተቶች ነበሩ። ከዛ በኋላ አርምሞን የከፈትኩበት ጊዜ ራሱ በጣም ከባድ ጊዜ ነበር። ለምን almost ብዙ challenge ኦች ነበሩ፣ ከ family ም ከጓደኛም፣ ብዙዎቹ happy አልነበሩም። So that was also hard time, especially the first couple of months. So every day you have these challenges፣ ግን peak peak point የምትላቸው በጣም stress
Sequence of events እንጂ አንድ particular ጉዳይ አልነበረም።
በጣም ከባድ ምለው ለህይወት እንደዚህ እንትን የለም።
ከዛ ውጭስ እንደው በህይወት በጣም ትልቅ የሰራው ስህተት የምትለው አለህ? Like correct ያደረክበትንም መንገድ ልትነግረን ከቻልክ።
Okay፣ ስህተት።
We all made mistakes አይደል?
አዎ፣ በጣም ከባድ ስላልከኝ ነው እንጂ mistake ማ አሁን ጠዋትም ምናልባት የሆነ ሰዓት ላይ politically involved መሆን፣ politically like ኢትዮጵያን በጣም ስትወድ አንዳንዴ
Why do you think it's a mistake?
Politic ለፖለቲከኞች መተው አለብን። ምክንያቱም በጣም complicated game። አንተ አሁን art ላይ ያለ ሰው፣ ስነ ጽሁፍ ላይ ያለ ሰው፣ ጥበብ ላይ በተለይ ያለ ሰው የዋህ ነው ልቡ። I think sticking to your profession is good ብዬ አስባለሁ። Sticking to your profession. Of course young ነህ፣ አትረዳውም በሰዓቱ፣ ያው የገባህ ላይ ያለ ነው የምታደርገው እና ምንም ትልቅ regret ማድረገው ነገር የለም። ሁሉም ነገር ያደረግኩት for the sake of good ነው። For the sake of good ነው። ሰውን ህይወት ጎድቼ አላቅም። የሆነ damage የሚባል ነገር አድርሼ አላቅም። ግን at least በ ideology እንኳን ደረጃ ቢሆን ሰዎችን የሚያስቀይም ነገር ማድረግ የለብህም ብዬ አስባለሁ። እና ያው ሰሪውን ለሰሪው፣ ምንድን ነው፣ ስራውን ለሰሪው መተው ያስፈልጋል ብዬ አስባለሁ። Of course አሁንም ግብጽ ብትመጣ መዋጋቴ አይቀርም። ኢትዮጵያ ፍቅር I think እሱ ብዙ ጊዜ እንትን ይለኛል፣ ከ specially ከ profession wise challenge የሚያደርገኝ የሀገር ፍቅር ይመስለኛል።
አዎ፣ እሱን ስለ ኢትዮጵ መጽሐፍ ስናወራ በደንብ ትነግረኛለህ ብዬ አስቤ ነው ያቆየሁት እንጂ አለ፣ ትነግረኛለህ በደንብ። ሌላው እንደው በህይወት የምትቆጭበት ነገር አለ?
የምቆጭበት ነገር ያው አንዳንዴ የምትቆጨው በተለይ relationship ላይ ለምሳሌ ከሴቶች እኩል በስዬ ቢሆን እላለሁ። አንዴት መሰለህ፣ አሁን ዩኒቨርሲቲ ላይ ወይም
Against the tide አይሆንም ይሄ ነገር።
እንትን ነው፣ እንዴት መሰለህ፣ እነሱ ቀድሞ ነው የሚበስሉት። ማለት አሁን ያንተ እኩያ ሴት ብትኖር አንተ እዛ ደረጃ ላይ ሳትደርስ እሷ ቀድማ ደርሳለች። Especially በ relationship mentality። እና አንዳንዴ ጥሩ ነገሮችን ያበላሸውበት ጊዜ ሊኖር ይችላል ብዬ አስባለሁ። ድሮ ግን ራሴን blame አላረግም because I was not that much mature relationship wise።
መሆን የነበረበት ነገር
መሆን የነበረበት ነው የሆነው። ግን አሁን ላይ ቢሆን ላላረጋቸው የምችላቸው ነገሮች ሊሆኑ ይችላሉ ብዬ አስባለሁ። እና maturity ላይ አንዳንዴ እኔ አሁን አንዳንዴ ምን አስባለሁ፣ even ትምህርት ቤት ሲጀመር ራሱ ሴቶችና ወንዶች አብረው ሲማሩ ያው ይኖራል። ምክንያቱም you are human being፣ ስለዚህ ፍቅር ይኖራል መሀል ላይ፣ የሆነ flirting ይኖራል ምናምን። ቢያንስ ወንዶቹ 5 አመት ቀድሞ ቢጀምሩ ብዬ አስባለሁ። Seriously፣ ለምን መሰለህ፣ ብዙ ሰው heartbroken ይሆናል። Heartbroken ይሆናል። ምክንያቱም date እያደረገ ነው፣ ፍቅር ይዞታል። ከዛ እሷ ዩኒቨርሲቲ ገባች። Okay, now she is already in the age of marriage። እሱ ግን is not ready።
ገና ነው።
ቢዝነሱን አላሳካም፣ ትምህርቱን አላሳካም፣ mature ም አልሆነም።
ገና provider mindset ላይ
ገና ነው። አዎ፣ እና በዛ ሰዓት already እሷ ስታገባ ወይ እሱ የሆነ ነገር ሲያደርግ፣ እሱ የሆነ problem ሲፈጥር ሁለቱም ላይ breaking አለ። ብዙ አለም ላይ ብታይ እንደዚህ አይነት story ዎች አሉ። አንተም እርግጠኛ ነኝ ያጋጥመሃል በ therapy ላይ። እና እኩል እድሜ ላይ ያሉ ሰዎች እኩል ባይማሩ ብዬ አስባለሁ። እና ቀደም ያሉ እድሜ ያላቸው ወንዶች እና ሴቶቹ ቀድሞ mature ስለሚያደርጉ በ relationship ቢያንስ 5 አመት advance ሰጥተውን።
Yeah, እንደውም አንተ ቸር ነህ፣ አምስት አደረግከው እንጂ እኔ በጣም ብዙ ጊዜ የምናገረውን ምሳሌ ልንገርህ። Relationship ላይ እኛ ወንዶችና ሴቶች ያለን ልዩነት ሴቶች ልክ ተምረው almost የመጀመሪያ ዲፕሎማቸውን የሚወስዱበት አይነት level ብለህ በ academic እንትን ladder ብናየው እኛ ገና የ KG ተማሪ ነን። እነሱ የመጀመሪያ ዲግሪያቸውን ሲሰሩ እኛ elementary ገብተናል። እነሱ MSc ያቸውን ምናምን ሁለተኛ ዲግሪ መስራት ሲጀምሩ እኛ high school ነን። እነሱ almost ዶክትሬታቸውን ሲሰሩ እኛ ገና high school እየጨረስን ነው። እኛ ኮሌጅ life ላይ አይገባም ብለን ገና ለመጀመሪያ ጊዜ relationship ስንገባ እነሱ ፕሮፌሰር ሆነዋል።
Almost አንድ 10 ፕሮፌሰር ሆነዋል።
እና ለዛ ነው ለሴት ልጅ Almost ለሴት ልጅ ባል የመጀመሪያ ልጇ ነው የሚባልበት ምክንያቱ ለዛ ነው።
Almost 10 years ልዩነት ማለት ነው። ይሄ ደስ የሚል አባባል ነው።
ለወንዶች ባንቀበለው
ባል የመጀመሪያ ልጇ ነው።
ምክንያቱም maturity ያችን ገና ነው። Almost የእድሜ ላይ ማለት አሁን ልናገባ የምንጓጓበት እድሜ በእድሜ እኮ ስታይ እኩል ነን። ሴቷ ግን ቀድማ በስላ ሄዳለች።
እኩል ነን። እሱን ነው የምልህ።
ስለዚህ ከእናት ጡት ወደ ሚስት ጡት ነው የምትመጣው እንደማለት ነው።
Yeah, እንደዛ አይነት story ዎች አሉ።
Yeah, I can see that። ለምንድን ነው የማነሳው? ሰዎች ስንባል የዛሬ ማንነታችን የትናንት success ኣችን የትናንት mistake ኦቻችን ውጤት ነን የሚለውን ነገር በዛ መልክ ሰዎች እንዲረዱት ስለምፈልግ ነው።
ነጸብራቅ ነው።
ወደ ስራዎች እንግባ። እስካሁን ያወራነው almost personal ህይወት ላይ ያተኮሩ ነገሮች ናቸው ብዬ አስባለሁኝ። እና ወደ ድርሰቱ አለም ስትመጣ I think ከዚህ በተለይ ከአርምሞ መጽሐፍ፣ by the way 17ኛ እትም ላይ ደርሷል። ከዚህ በኋላ ጨምሯል ወይስ ዛሬ ስናወራ እዚህ ላይ ነው ያለው?
እኔ እንጃ እስኪ ጃፈርን ጠይቀዋል።
በቃ ባለጸጋ ሆነሃል ማለት ነው። መጠኑን እያወቅከው አይደለም። I think ፕሮፌሰር ፍቅሬ ቶሎሳ ይመስሉኛል ይሄን witness እዚህ መጽሐፍ ጀርባህ ላይ የሰጡት። እንደ ሩሲያዊ ደራሲ አንቶን ቼሆቭ በሙያ ሐኪም ሆነው ሆኖም ለስነ ጽሁፍ ባለው ፍቅር ጊዜውን አጣቦ እየጻፈ ሶስት መጽሐፍትን በእንግሊዝኛና በአማርኛ ከዚህ ቀደም አስነብቦናል። አሁን ደግሞ በዚህ አስገራሚ ልብ ወለድ መጥተዋል ብለዋል። ይሄ ያው በተደጋጋሚ ብዙ ቦታ የተጠየቀው ጥያቄ ነው። በእርግጥ የሕክምና ሰው ሆኖ ወደ art መምጣት ያልተለመደ ነገር ነው ብዙ ጊዜ። ለእኔ ደግሞ በጣም connecting element ኦችን አያለሁኝ። ሁለቱም ስለ ሰው ናቸው። ምናልባት ይሄ አካሉን እንደው ቀዶ መስፋቱንም ሌላውንም አካላዊ ነው ብለን ካልወሰድነው በስተቀር በጣም በጥልቀት እንደውም የበለጠ ሰውን መረዳት ይሄ humility እንዲኖርህ፣ humble እንድትሆን፣ በጣም የሀዘኔታ ስሜት እንዲሰማህ ያደርጋል ብዬ አስባለሁ። በ end goal ኡ ሁለቱም ሕክምና ነው ብዬ አምናለሁኝ። Art ም በዛ ልክ ነው የመጣውና ለአንተ በጣም ተገናኝተውልህ እንደው እድለኛ ሰው ነህ ብዬ አስባለሁኝ። ግን ምን ልል ፈልጌ ነው፣ አንድ ቦታ ላይ ስትናገር ስነ ጽሁፍ ውሽማዬ ሕክምና ሚስቴ ነች ያለውን አባባል አንተም ተጠቅመህበታል።
አንቶን ቼኮቭ ያለው።
አዎ፣ አንተም ስለተጋራኸው ብዬ ነው። እና እስኪ እሷን ነገር ንገረን፣ አብራራልን።
Okay, I think medicine ሕክምና ያው medicine ስንል ብዙ አለው። Surgery አለው፣ psychiatry አለው፣ gyni አለው፣ pedi አለው ምናምን። Medicine ከ art ብዙ አይርቅም እንዳልከው። Really agree with you። ምክንያቱም medicine ን የእውነት ራሱ ቅርጹን የሰጡ ሰዎች historically ብናይ they are artists። ሂፖክራተስን፣ እነ ዳቪንቺ ምናምን ብናይ፣ አሁን anatomy ን በዛ በዳቪንቺ level የሰው ልጅ ውስጥ አጥንቶ የሳለ ሰው የለም በዛ ሰዓት ማለት ነው። እና ስሙ ራሱ እኮ The Art of Medicine ነው የሚባለው። Art ነው።
Even ምን በጣም ይገርመኛል፣ እኔ አንዱ የተማርኩት ትምህርት theatrical art ነው። በጣም ለመጀመሪያ ጊዜ wow ብዬ የደነገጥኩት ወደ surgery room ሲገባ ምንድን ነው የሚለው? Surgical theater ነው የሚለው። እና በጣም ደነገጥኩኝ። ለካ ይሄን ያህል ነው relationship ኣቸው ማለት it's all about
It's all about performing.
አዎ፣ እና በጣም የገረመኝ ነገር ነው ግንኙነታቸው ይሄን ያህል ነው።
Therapy ም እኮ performance።
አዎ፣ art therapy ራሱን ችሎ አለ።
Art therapy ም አለ። So like psychotherapy ራሱ is performance for one hour እኮ አይደል? When you treat couples እኮ you are acting።
You are not all you are. Like ለምሳሌ therapy ስትሰጥ፣ አሁን couple therapy ስትሰጥ አቤኒዮም ሙሉ ለሙሉ ራሱን ሆኖ አይደለም እዛ ጋር። He has some acting to do because of helping others. So the art of medicine, especially ደግሞ psychiatry እና psychology, psychotherapy ዎች በጣም በጣም ከ art የሚነጠሉ ነገሮች አይደሉም፣ because our brain is an artist። ስለዚህ በዛ ደረጃ አግዞኛል ብዬ አስባለሁ። አሁን ያው ሕክምና ሚስቴ ናት፣ art ውሽማዬ ናት ይላል አንቶን ቼኮቭ። እኔ ግን አሁን ሁለቱም ሚስቶች ሳይሆኑ አይቀርም።
Polygamy ውስጥ ገብተሃል።
Wow፣ ማለት ማወዳደራቸው አይደሉም። ምክንያቱም the more I know art, the more I love it, the more I practice psychiatric medicine, the more I love it። እና አንዱን አሁን አንዱን እንውሰድ ብትል ምመርጠው ያለ አይመስለኝም። Almost now they are now one፣ አንድ ሆነዋል።
Identical እየሆኑ።
Identical እየሆኑ ነው። Almost ይሄ integrate እያደረጉ ነው። አይ ካንት ኢማጂን ሜዲሲን ዊዛውት አርት፣ አይ ካንት ኢማጂን አርት ዊዛውት ሂሊንግ ፒፕል። አሁን መጽሐፌን አርምሞን ስጽፍ it has ሕክምና factor ኦች አሉ። አርምሞን አንብቦ የተጽናኑ ብዙ ሰዎች አሉ። እና almost unify እያደረጉ ነው ብዬ አስባለሁ አሁን ላይ።
ብዬ አስባለሁ። ልክ ሰው ሲባል አጥንታችን ብቻ አይደለንም፣ ስጋ ብቻ አይደለንም። There's blood፣ ውስጡ ሆርሞን አለ፣ nervous system አለ። የነዚህ ሁሉ integration ነህ እና ከዛም በላይ stretch ማድረግ አለበት። ይሄ holistic በሆነ መንገድ ማሰብ መቻል አለብን ብዬ አስባለሁ። አንዱ ይሄ የምዕራቡ ዓለም የጎዳን ብዬ እኔ personally ከ academic ጉዳይ ጋር የማስበው ይሄ sub specialize ምናምን እየተባለ የመጡ ነገሮች የሆነች ነገር ላይ ብቻ እንድታተኩር Expert እንድትሆን እየተደረክ መምጣትህ እንደ advantage ያው በ monetary value ሲለካ almost የበለጠ ተከፋይ ስለሚያደርግህ value ን በገንዘብ ስለለካ ነው እንጂ ማለት በዚች አንዴ ኖረን እንድናልፋት በተሰጠችን ህይወት ውስጥ በሆነ ነገር ብቻ ውስጥ ወይም እንደ ፈረስ በሆነ ልጓም ውስጥ ብቻ እንድትኖር ያስገደደን ይመስለኛል።
Expert እንድትሆን።
እና I think ያን የነጻነት ሜዳ ነው ላንተ የሰጠህ ብዬ አስባለሁ። እና I think you are lucky.
Yeah, I think አሁን ላይ እኮ modern፣ በነገራችን ላይ scholars ማለት modern recommendation ኦች at least ሶስት ሊኖረው ይገባል ነው የሚባለው አሁን ላይ ሰው ሶስት profession። So እንትኑ advancement ኡ ይሄ መዘመናችን በጣም ከባድ ሆኗል አሁን። So በአንድ ፕሮፌሽን ዩ ካንት ሪሊ ሰርቫይቭ ኢን ዘ ኮሚኒቲ። So አሁን አንተ ብታይ ጋዜጠኛ ነህ፣ couple therapist እና ሌሎችም ነገሮች ይኖርሃል። እስቲ imagine yourself only one task, one job. It's difficult.
አይመጣውም።
ራስን በቃ like በዛ level fit ም አታደርግም። አሁን Europe ላይ አንድ job ብቻ ይዞ የሆነ ሰው fit ማድረግ ከብዶታል። At least የቴክኖሎጂ እውቀት ያስፈልግሃል። At least የ business እውቀት ያስፈልግሃል። አሁን የሚዲያ እውቀት ያስፈልግሃል። እና ይሄ profession ይሄ ብቻ ነው መስራት ያለበት ይሄ ሰው የሚባል ነገር ልክ አይደለም። ግን ሁሉንም ደግሞ መስራት አለበትም አይደለም።
ሁለት እግር አለ ተብሎ
የተሰጠውን ነገር ማወቅ አለበት። ፈጣሪ ምንድን ነው የሰጠው የሚለው።
ህይወት በትግል መሆን የለባትም። Naturally flow ሲያደርግ ይታወቃል። ያንን ነገር ከመታገል accommodate የማድረግ፣ ከዛ ጋር አብሮ energy flow ኣችን የማስተካከል ጉዳይ ይመስለኛል። ወደ መጽሐፍቶች እንግባና የመጀመሪያው መጽሐፍ ላነሳልህ የፈለግኩት በእንግሊዝኛ ያሳተምከውን ነው። The Pursuit of Unity in the Time of Separation ነው። በጣም ደስ የሚል ርዕስ ነው። ያው pursuit የሚለውን ቃል ስንሰማ I think ብዙ ሰው እንግሊዝኛ ፊልሞችን የሚመለከት የዊል ስሚዝ የሰራውን The Pursuit of Happiness I think የሚያይ ይመስለኛል። እና so we are pursue ማድረግ በቃ ይገባኛል ብሎ የመጠየቅ፣ claim የማድረግ፣ የመታገል ጉዳይ ነው። እና ርዕሱ በጣም interesting ነው ገና ሳየው እና መጽሐፉን የማንበብ እድል አልገጠመኝም፣ ግን summary ዎች፣ review ዎችን ለማየት ሞክሬያለሁኝ። እና በጣም የገረመኝ ነገር እዛ ውስጥ ለማነጻጸሪያ የተጠቀምከው ያው አጠቃላይ በህይወት ትርጉም searching for meaning አይነት ነገር ነው እዛ ላይ የሚመለከተው። Like አንተም እንደገለጽከው የ spiritual fiction አይነት መጽሐፍ ነው። የገረመኝ የአራት ሀገራት ውስጥ የተመረጡ character ኦችን ወይም ደግሞ historical figure ኦችን ለመውሰድ ሞክረሃል። የእነሱን comparison ነው የሰራው እና I think western market penetrate ያደረክበትም approach እሱ መስሎ ነው የተሰማኝ። እና ከቻይና ሲንጋዳርቲን፣ ከ Middle East አብዱል አሃድ፣ ከካሊፎርኒያ I think western world ን represent እንድታደርግ ይመስለኛል። From ካሊፎርኒያ ክሪስቲና and from ኢትዮጵያ አንኬሎ፣ ኢንኬሎ ወይስ አንኬሎ?
ኒኬሎ።
ኬሎ። I think this person ለብዙዎቻችን Familiar name አይደለም። አዎ። ስለዚህ እስኪ ስለ እነዚህ ንገረን።
Okay, so Pursuit of Unity is more of humanitarian አይነት fiction ነው። ማለት አሁን ለምሳሌ wastage ን ስታይ wastage አለም ላይ በየቀኑ waste የሚደረገው food ጣለው በቃ almost አሁን filthy rich የምንላቸው ጋር ያሉ ነገሮች አሉ አይደል? እነሱ ጋር ያለው ነገር ለዓለም በቂ ነው። ምንም እርዳታ NGO አያስፈልግም ነበር።
እንደውም አንድ data የሰማሁት፣ አላቅም ቁጥሩን ረስቸው ወይ ያጋነኘው ካልሆነ፣ ከእንግሊዝ ብቻ ያች ሚጢጥ ሀገር የበሬ ግንባር ከምታክል ሀገር በቀን የሚወጣው ከየሆቴሎቹ የሚወጣው discard የሚደረገው አፍሪካን ለአንድ ቀን ይመግባል የሚል ነገር ሰምቻለሁ።
Wastage management። እሱን ነው የምልህ። Yeah, definitely. So እሱን እንግዲህ አሁን equity የለም። Equity የለም ማለት 99% የዓለም ሀብት ያለው በ1% ህዝብ ነው። So 99% ኡ suffer የሚያደርገው ዓለም ስላጣች አይደለም፣ selfishness ስላለ ነው። ግን selfishness ኡም ለራሱ ቢጠቀም አንድ ነገር ነው፣ wastage ነው።
አለመርካት፣ በቃኝ አለማለት።
ማያስፈልግ ነው፣ የሚጣል ነው። So እንግዲህ ዋናው ችግር ያለው እንግዲህ የ resource አይደለም ማለት ነው። ችግሩ የአስተሳሰብ፣ የፍቅር፣ ሰብአዊነት ነው ችግሩ። አሁን በትልቁ እናወራለን እንጂ እንደ ሀገርም ብናየው community ውን ብታይ እኮ ጎረቤቱ እንትን ብሎ even ሃይማኖተኛ ነኝ እያለ ነው። እኛ ጋር ደግሞ ከባዱ ነገር so ያን ነገር ለማሳየት የሞከረ ነገር አለው በመሀል። ከዛ ደግሞ የ religious በጣም difference የሚመስሉ ነገሮች አንድነት እንዳላቸው፣ ሁሉም የራሱ የሆነ holy way እንዳለው የሚያሳይም ነገር አለው። አሁን እነ አብዱልሀድ ከ war ኡ ጋር የተያያዘ ይሄ Middle East ላይ ያሉ war ኦች አሉ አደለ? ከእሱ ጋር የተያያዙ story ዎች አሉት እና በሱ context ደግሞ ምንድን ነው የሚያስበው? አሁን ብዙ ጊዜ Western community በዛ context ነው የሚያየው። አሁን ላይ actually እየተቀየረ ነው ያለው context። Western ሆነው ለንጹሀን አረብም ቢሆን ንጹህ ነው ብለው የሚቆሙ ሰዎች እየመጡ ነው። የሆነ ሰዓት ግን totally ያንን symbolize አድርጎ አፍሪካን በቃ ማይጠቅም ምንም ነገር የሌለበት፣ አሁን የዩኒኬሎን ታሪክ ስታይ እሷ መታ ኢትዮጵያ ላይም ብዙ ነገር እንዳለ የምትረዳበት፣ አሁን መረዳት ብቻ ሳይሆን ኢትዮጵያ potential ሏን ማውጣት ከቻለች ከአውሮፓ ከምንም የምታንስበት ነገር የለም። ግን የሚሳለው ስዕል አለ አይደል? የድርቅ ስዕል፣ የምን ስዕል፣ ያን ስዕልም ልክ እንዳልሆነ የምትረዳበት way አለ። የእነ አብዱልሀድን story ላይ ስታይ በዛ side ያለውን የእነሱን pain ለምን ነው terrorist ተብሎ ብቻ የሆነ ቦታ ሊለጠፋል አይደል? ግን ምንድን ነው የእነሱ story ምንድን ነው የሚለውን ነገር የምታይበት ነው። ከነ ሲንጋዳርቲ አንጻር ደግሞ more የአርምሞ story ነው። የ Tibetan monk meditation፣ የእሱ more contemplative ነገር ነው። ከዛ ደግሞ ሁለት ደግሞ ማይታዩ force ኦች አሉ፣ dark and the shadow and the light የምንላቸው። እነሱ ደግሞ God የሚገለጽባትን መንገድ የሚያሳዩ ናቸው። So በሁሉም picture the whole picture of humanity ን ለማሳየት ነው የሚሞክረው መጽሐፉ። ግን more at the end of the day humanitarian እና ፍቅር ላይ የሚያተኩር ነው። አሁን እሷ መታ ከዩኒኬሎ ጋር የምትመሰርተው ፍቅር color ም race ም ምንድን ነው የሚባለው አዋቂና አላዋቂ ምናምን የሚባሉ ነገሮች በሙሉ የሚሰብር እንደሆነ፣ ሰውና ፍቅር ብቻ እንደሚያሸንፍ እንደሚቀር ነው የሚያሳየው።
ሁሉም boundary ዎች ጠፍቶ ሰው የሚለው
So ከዛ መጽሐፍ ላይ ሁለት ሶስት መጽሐፎች quote ወስደዋል። እነሱ ደግነቱ ይከፍለዋል፣ $10፣ $20፣ አንድ sentence ወስጃለሁ ብሎ ብር የላከልኝ ደራሲ አለ እዛ። They really value በጣም።
Genuinity is absolutely
እና Heart of a Man የሚል መጽሐፍም ላይ እንደዚህ።
I think አማዞን ላይ እየተሸጠ ነው ሶስት sell out አለው።
አለ፣ አማዞን ላይ አለ። እንትን ነው የእነሱ ሲያትሙት እንዴት መሰለ፣ on order sale ነው ያደረጉት። ልክ when you order print አድርገው ነው የሚያወጡት።
Okay እንጂ እንትና
በእንትን በእኛ አይነት አይደለም። በ soft copy ም አለ። ግን አሁን ይሄኛ የሆነ ያህል ኮፒ ይታተማል፣ ሲያልቅ ሁለተኛ እትም ነው። Pursuit of Unity ግን እንደዛ አይደለም። አንድ ሰው ሲያዝ አንድ መጽሐፍ ማምረት ይችላሉ። እንደዛ ነው አሁን ላይ ያለው approach፣ hard book ሲሆን ማለት ነው። Soft copy
ሲሸጥ ላንተ already ገቢ ይኖርሃል።
አዎ፣ በምንድን ነው የሚባለው ኮሚሽን አለው።
ስለ ምዕራባውያን ሳስብ ቅድም ያነሳውን የ greediness ን ነገር በጣም ብዙ ጊዜ እኔም ለራሴ እመሰጥበታለሁኝ። እና ምዕራባውያን ለምንድን ነው በዚህ ልክ ክፉ የሆኑት ብዬ አስባለሁኝ። እና not from the judgment side፣ ማለት really አሁን አለማችንን እየመሩበት ያለው energy ምንድን ነው source ኡ ብዬ አስብና greediness ሆኖ አገኘዋለሁ። አንተም ስላነሳኸው ነው። ወይም ይሄ scarcity mindset ነው። Even ራሱ colonization ን ያመጣው፣ የዚህ የበርሊንን ስምምነቱን ያመጣው የዓለም resource አይበቃንም ብሎ ከማሰብ ነው። ለምን ሆኑ ብዬ ሳስበው of course ወደኋላ አውሮፓ የኖረበት በጣም ድርቅ፣ ተፈጥሮ እንደፈለገ የማያሳድግበት እሱ mindset ኣቸውን የቀየረው ይመስለኛል። አፍሪካ ደግሞ በቅምጥል እየኖረ ነው፣ like የማንጠቀምበት resource Exactly።
ተኝቶ እንዲህ ሲል እኮ አቮካዶ ነው የሚይዘው።
ስለዚህ እነሱ አይጠቀሙበትም፣ እኛ እዚህ ተቸግረን ያለ ነው። ስለዚህ የሆነ ቀን ከነቁ ለእኛም ሊቀሙ ይችላሉ የሚለው ነገር somehow greedy ያርጓቸዋል ብዬ አስባለሁኝ። እና ምን ልጠይቅ ፈልጌ ነው፣ ላይ political leadership ላይ ኢኮኖሚውን ዓለምን የሚዘውሩት የ the mastermind የሚባሉት calculate አድርገውና with purpose ነው የሚሰሩት ብዬ አምናለሁ። Whereas ደግሞ እዛ በተለይ ውጭ በጣም ብዙ ጊዜ የኖሩ ሰዎች ሲያወሩ በቃ ይሄ citizen የምትለው ወይም normal ዜጋውን ወይም ምዕራባውያን ስታገኛቸው በጣም በቃ humanity ከነሱ በላይ የገባው የለም። በጣም humble ናቸው። Care የሚያደርጉበት መንገድ በተለይ social experiment ኦችም የተረጋገጠ ነገር ነው። እና እነሱና ፖለቲከኞቹ ብዙ ጊዜ አይገናኙም። So ይሄን ነገር ዜጎቹ ላይ touch ሊያደርጋቸው ይችላል። Really የእኛን የምስራቁ የምስራቃውያን ምድብ ውስጥ ስለሆነ እኛም ያለ ነው፣ እንዲህ አይነት thought ኦች even ቢበዙ ሄደው ለመቀበል willingness ይኖራቸዋል ብለህ ታስባለህ? And ምን impact ፈጥራለሁ ብለን ያን መጽሐፍ በእንግሊዝኛ የጻፍከው?
I think አሁን ሁሉም መጽሐፎች ሲጻፉ የሆነ story ውስጥ ያለፍኩበት ጊዜ ነው። ለምሳሌ ኢትዮጵያ ሲጻፍ ኢትዮጵያዊነት በጣም ከባድ ጥያቄ ውስጥ የነበረበት ጊዜ ላይ ነው። Still አሁንም continue ያደረገው ማለት ነው። እና as one Ethiopian ኢትዮጵያን የሆነ መዝሙር እንዲየዘመረ እንዳደገ፣ ትምህርት ቤት እንዳደገ ሰው ትጠይቃለህ አይደል? የቱ ጋ ነው gap የነበረው፣ የቱ ጋ ነው ችግር የመጣው ብለህ ስትጠይቅ ያንን pain የምትገልጽበት ነው። Actually መጽሐፍ ስጽፍ እኮ you are also treating yourself. So ወደ ኋላ ሄጄ ኢትዮጵያን ታሪክ ሳይ ምናምን የነበሩትን experience ኦች ወደዚህ ዘመን አምጥቼ ነው የጻፍኩት። The same thing አንዳንድ realization ኦች ይኖርሃል። እንግሊዝኛው መጽሐፍ የጻፍኩበት ጊዜ አሁን ለምንድን ነው ይሄ scarcity ያለው፣ አሁን ይሄ የምናወራው ነገር እና how can we change that ብለን ስና በጉልበት አይሆንም። Because already ጡንቻቸው ፈርጥሟል፣ ኒውክሌር አላቸው፣ ምን አላቸው። So እንግሊዝ ውስጥ የተሰበሰበውን፣ የፈረንሳይ ውስጥ የተሰበሰበውን የ South Africa diamond ሄጄ South Africa ተዋግቼ ልመልስ ብትል አትችልም። So ምንድን ነው ልናደርግ ምንችለው? Try to tap in their humanistic behavior. Still they are doing it እኮ አይደል? Some አሁን ኢትዮጵያ ላይ ያሉ NGO ዎችን ብታይ of course ሌቦችም እንዳሉ ሁሉ በጣም ደግሞ የሚያግዙ አሉ። So እነዛ ለምን እንደዚህ መጡ ነው። ካርል ሄንዝን ስታይ ለምንድን ነው ስትል at the end of the day ሰው ናቸው። Pain ን feel ያደርጋሉ። ግን አንዳንዴ ላያውቁትም ይችላሉ pain ላይ እንደሆንኩ። ይሄ ልክ ዳቦ አጥተው ነው ስትባል ኬክ ብሉ እንዳለችው ማለት ነው። እና ያንን እንዲያውቁት at least፣ ከዛ ደግሞ the bigger picture ማየት እንዲችሉ፣ ሰው ነው global citizen የሚለውን ነገር ማሰብ እንዲቻል፣ ከዛ እነ ማይክል ጃክሰንም ሌሎችም እነ ቦብ ማርሊም ሊያስተላልፉ የሞከሩት መልእክት deep inside እንደዚህ አይነት implication እንዳለው። አሁን አንዳንዱ the same thing አሁን የምትለውን selfish greedy life እየኖረ ማይክልን ቦብ ማርሊ ሊወድ ይችላል። Really meaning ኡ አልገባውም ማለት ነው። So አንዳንዴ በዚህ level ደግሞ አብራርተህ ስትነግረው፣ የሰውን life ስታሳየው እና the bigger picture ስታሳየው ይስተካከላል የሚል እንትን አለ። ግን ሰውየው አንብቦ እንዲያስብ እንዲያስብ ብዬ አይደለም የምጽፈው። እንደ ሀገር እንግዲህ የሚያስማሙን ነገሮች እየቀነሱ እየቀነሱ እየመጡ ነው። እና ታሪክም ላይ ስታይ ለአንዳንዱ የሚያኮራ ትልቅ የምትለው ታሪክ ለአንዳንዱ ደግሞ negative ቀለም ተቀብቷል። ለአንዳንዱ የኔ የሚለው ታሪክ ያኛውም የኔ ነው ይላል። የታሪክ ፉክክርም አለ። ኢትዮጵያ ስንል የምንሰጠው ትርጉም ላይ እንኳን አንድ መሆን ከብዶናል። ኢትዮጵያ ምንድን ነች? የት ነች? ከየት መጣች? ከመቼ ጀምሮ ነበረች? የሚለው ነገር ላይ። እና I think አሁን ላይ መስማማት ያቃተን የጋራ reference point ኦቻችን እየጠፉ ስለሆነ ይመስለኛል። ባንዲራው ብትል ባንዲራ ላይ የሚስማማ ሰው የጠፋ ነው።
ከሀገር ስም ጀምሮ።
ከሀገር ስም ጀምሮ የሚስማማ ሰው ቋንቋ፣ ብሔራዊ መዝሙር ላይ አይስማማም።
ብሔራዊ መዝሙር ላይ
የታሪክ ትርክት ላይ አይስማማም ሰው። ከዛ political narration ላይ አይስማማም። አሁን ላይ ያለውን የ political view ላይ አይስማማም። So እንግዲህ እነዚህ ነገሮች ወደ አንድ አሁን አንድ አይነት መሆን አንችልም፣ ግን at least ያዋጣል አያዋጣም ብሎ መለየት ያስፈልጋል። በቃ አሁን እኮ ለምሳሌ ኢንግላንድ የምትባል ሀገር ነበረች። ከዛ Great Britain ትባል ነበር። አሁን United Kingdom ነው ስሟ። ሰው ካስማማ ያኖረናል። ስም እንኳን ሊቀየር ይችላል ነው የምልህ። ዋናው ነገር are we living together for a better future? Future ኣችንን ጥሩ አድርገን መቅረጽ ይችላል። ትላንት ላይ ቁጭ ብለን አሁን ላይ መኖር ከባድ ነው። በቃ ትላንት አለፈ፣ ኖሩ፣ በሉ፣ ጠጡ፣ ተገደሉ፣ ተጋደሉ፣ ኖሩ። We can't change it.
So what የሚል ጥያቄ እንድታነሳ ያደርጋል።
So now what we learn from them, good side ኡን መውሰድ፣ ወደ ቢዝነስ ሊቀየር የሚችል ከሆነ መቀየር ወደ ቢዝነስ። ማለት አሁን ኃይለ ስላሴ ለራስ ተፈሪያኖች God ነው። So Rastafarianism ቤልጅየም፣ ኔዘርላንድ ምናምን ላይ በጣም ብዙ ተከታዮች አሏቸው። So ፌስቲቫል እያዘጋጁ ብዙ ብር ያገኛሉ። ቤልጅየም ራስ ተፈሪያኖች አይደለችም፣ ግን ቢዝነስ ነው። እንደ ሀገር ያንን ideology ግዴታ ራስ ተፈሪያን መሆን አይጠበቅብንም፣ ግን ያለንን resource መጠቀም። ታቦት ጽዮን አለ። በዛ level advocating አይሰራም። የት ክልል ነው የማን ነው ላይ ነው ፉክክሩ። ምን ተጠቀመ እዛ ጋር ያለው community፣ ምንድን ነው የሰጠን value እንደ ሀገር? ኢትዮጵያ ሲባል እኮ ሰው ድርቅ ነው የሚያስበው አብዛኛው። አሁንም so ያንን ይጠቅማል አይጠቅምም የሚለው ላይ focus ብናደርግ እሱ የተሻለ ይመስለኛል።
ልክ ነህ። በጣም እስማማበታለሁኝ። የዛሬ አመት አካባቢ ይመስለኛል አሁን የብሔራዊ ምክክር ኮሚሽን በጋራ የሚያስማሙ ጉዳዮች ላይ፣ አንድ የሚያደርጉ ነገሮች ላይ ለመስራት already ስራ ጀምሯል እና ምን አይነት አጀንዳዎችን እንቅረጽ፣ በምን መልኩ እንሂድ የሚሉትን ሀሳብን ከተለያየ የማህበረሰብ ክፍል እያሰባሰበ ነበር እና እኔም አንድ መጠይቅ ደርሶኝ ስለነበረ አንድ የሞላሁት ሀሳብ ነበረ። እኔ አሁን ላይ ባለኝ ንቃተ ህሊናና መረዳት እማምነው ምንድን ነው፣ እኛ ኢትዮጵያውያንን አንድ ያደርገናል ብዬ የማስበው ኢትዮጵያ እንደ ሀገር ያለፈችበትን blessing ኡንም ከሆነ curse ኡን የጋራችን እንደሆነ መቀበል መቻል አለብን። ተለይቶ ጀግና የሚባል፣ ተለይቶ ፈሪ የሚባል፣ ተለይቶ በጣም ለጋስ፣ ተለይቶ ንፉግ የሚባል ማህበረሰብ የለም። ደግነትን ካወራን አራቱም የኢትዮጵያ ክፍል ብትሄድ፣ በስራ አጋጣሚ ሁሉንም የኢትዮጵያ ክፍል አይቻለሁ ማለት አልችልም፣ የተወሰኑትን አይቻለሁ። ዛሬ በዚህ ጦርነት አለበት ቀውጢ ነው በምትለው ሰዓት እንኳን ብትሄድ ገጠር መደቡን ለቆልህ የሚያስተኛ ገበሬ አለ።
እኔ ደሴ ሄጄ እኔ ወተቴ ዋ እያሉ እኮ ነው የተንከባከቡ።
እንደው እሷስ ከተማ ናት እንበል፣ ገጠሩ የምልህ።
ዙሪያ ላይ ነው ገጠር አይብስም ብለህ ነው ፍቅሩ?
በጣም ይሄ typical በጣም በጣም።
ገጠር ይብሳል እኮ።
እዛ ብትገባ ያን ታገኛለህ። አትንኩኝ ባይነቱን ሁሉም ቦታ ታገኘዋለህ። የመበዳደል ታሪካችንን ሁሉም ጋር ታገኘዋለህ። እኔ አሁን የሚያሳዝነኝ መጽሐፍ even ስለሆነ ሰምተው ስለማታውቀው ነገድ ወይ ጎሳ፣ ብሔር ለማለት ብዙ ደስ ስለማይለኝ ነው። መጽሐፍ ተጽፎ ለመጀመሪያ ጊዜ ከሰማህ የመበደል ታሪክ ነው ተጽፎ የምታገኘው።
ጸሐፊው ነው ችግሩ ማለት።
አይሆንም አይደለም ብዬ አልክድም። እኔ ሊሆን ይችላል፣ ግን ማን ነበር በዳዩ? አንዳችን ሌላችን የመበደል ታሪክ አለን። ይሄ እኮ የአውሮፓዎች ታሪክ ያስተምረናል። በነገራችን ላይ ድፍን አውሮፓ ከትንሿ ቤልጅየም፣ ስፔን ጀምሮ ዛሬ ትላልቅ እስከምትላቸው አንዱ ሌላውን ቅኝ ያልገዛበት ዘመን የለም። እርስ በርሳቸው ቅኝ ተገዛዝተዋል። በጣም አስቀያሚ ታሪኮችን አሳልፈዋል። ዛሬ ግን ታሪካቸውን ማወቅ የሚፈልጉትም ወይም ደግሞ ያን ታሪክም ካስታወሱ ለ reference እንጂ የሚያስማማቸው ነገር ላይ ነው ያተኮሩት። That's why የአውሮፓ ህብረት የሚባለው ሀሳብ የመጣው።
አሁን በቪዛ በመታወቂያ የትም ትንቀሳቀሳለህ።
Exactly. ስለዚህ እንደ ሀገር ወደ አንድ የሚያደርገንን በደላችንንም ግፋችንንም ጽድቃችንንም ኩነኔያችንንም ወደ አንድነት ምን እየመረረን ካልተቀበልን በስተቀር አይ እኔ ላይ ሲመጣ ልክ አይደለም ከኔ ጋር ሲሆን እያልን double standard የሚያዋጣን አይመስለኝም። እና I think እንግዲህ literature ኡም ውስጥ ስላለህበት I think መሰራት ያለበት አንዱ እሱ ነው። ሁለተኛ ነገር ከስነ ልቦናም ጋር በጣም ይገናኛል ብዬ የማምነው ይሄ እኔ አልበደልኩም፣ እኔ ተበዳይ ብቻ ነኝ ብሎ ማሰብ በራሱ victim mindset አንድ psychological disorder ነው ብዬ አምናለሁኝ። እና እሱ ጉዳይ ላይ እንግዲህ ምናልባት ቀጣይ ክፍል ላይ ስንገናኝ ከአርምሞ መጽሐፍም ጋር በተያያዘ አጠቃላይ ኢትዮጵያዊነትንም በተመለከተ ኢትዮጵንም ይዘን በስፋት መነጋገር አለብን ብዬ አስባለሁኝ።
ደስ ይለኛል።
ትዳርን ማማከር ላይ እየሰራ እንዳለ ሰው የሰው አእምሮ በተለይ የሚሰራበት ነገር ከቀን ቀን በጣም እየደነቀኝ የመጡ ነገሮች አሉና እንደ ባለሙያ አንተንም እንደው በጣም ማወቅ መጠየቅ የምፈልጋቸውም ነገሮች ስላሉ እነሱ ላይ እናወራለን ብዬ አስባለሁኝ። I think ጥሩ ቆይታ ያደረግን ይመስለኛል ለዛሬ።
በጣም ጥሩ ቆይታ ነው ያደረግነው። አጠያየቅህም ሁሉም ነገር በጣም professional ነው። ላመሰግን እወዳለሁ። እኔም በደንብ ራሴን ሳልጨናነቅ ነው ያወራሁት። ለምን አጠያየቅህ ጥሩ ጥሩ ጥያቄዎች ስለነበሩ የሚጠቅሙ ነገሮችን ግን overthink ሳላረግ እንዳወራ አድርገኸኛል እና I think የሚወዱት ይመስለኛል ተመልካቾች።
እንግዲህ feedback ኣቸውን እናያለን። So ለነበረን ቆይታ በጣም አመሰግናለሁኝ። በቀጣዩ ጊዜ ስንገናኝ መጽሐፍ ላይ ባተኮረ መልኩ እንዲሁም ሙያህን መሰረት ባደረገ መልኩ በጣም professional የሆኑ ነገሮችን እንነጋገራለን ብዬ አስባለሁኝ። ለሰጠኸኝ ጊዜ ከልብ ከልብ አመሰግናለሁኝ። ረዳት ፕሮፌሰር ኤልያስ ገብሩ አእምሮ የመጽሐፍት ደራሲ፣ ገጣሚ፣ የስነ አእምሮ ተመራማሪ እንዲሁም በኢትዮጵያ ታሪክ ላይ እንዲሁም ምርምር እያደረገ ያለና የበርካታ ሙያዎች ደግሞ certified trainer ሆነህ እየሰራህ ነው የምትገኘው። አንተን ማግኘት የሚፈልጉ ሰዎች ወደ አርምሞ የስልጠና ማዕከል ጎራ ሊሉ ይችላሉ። እዛ በጣም ብዙ ሰዎች ከአእምሮ ጤና ጋር በተያያዘ ብዙ እንቅፋት እየገጠማቸው ያሉ ብዙ መፍትሄ እያገኙ ያሉበት ቦታ ነው። ስልጠናው መውሰድ የምትፈልጉም በአርምሞ ውስጥ በጥሞና ውስጥ ራስን መረዳት የምትፈልጉ ሰዎች ወደ አርምሞ የስልጠና ማዕከል ጎራ እንድትሉ በዚሁ አጋጣሚ ጋብዛችኋለሁኝ። ለነበረን ቆይታ አመሰግናለሁኝ።
እኔም አመሰግናለሁ።
መልካም ጊዜ። እርፍ ፖድካስት የተለያዩ ታዋቂ ሰዎች የህይወት ምልከታቸውን ወደ እናንተ የሚያጋሩበት